قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وهو ثلاثة أنواع: صبر. وهو ثلاثة أنواع: صبر على فعل ما أمر الله به، وصبر على ترك ما نهى الله عنه، وصبر على ما قدر الله من المصائب. وهو እሱ ሰብር የሚባለው ነገር ثلاثة أنواع ስንት አይነት ነው? ሶስት አይነት ነው ይላል። የሰብር አይነት ሶስት ነው አለ። ሰብሩን على فعل ما أمر الله به ትዕግስት ማድረግ ነው አላህ Subhanahu Wa Ta'ala በሰራ በወሰነው ውሳኔው ማለት ነው። ወሰብሩን على ترك ما نهى الله عنه የመጀመሪያው ሰብሩን ትዕግስት ማድረግ ነው። على فعل በመተግበር ላይ፣ በመተግበር በመስራት ላይ፣ ما أمر الله به አላህ ያዘዘውን ነገር በመተግበር ላይ ሰብር ማድረግ ማለት ሰላት አዞናል፣ በሰላት ላይ በመታገዝ፣ በጾም ላይ እንደ የተለያዩ የአላህ አሚሮች ላይ መታገዝ፣ በዛ ላይ አጥብቆ በመያዝ መቆየት ማለት። ወሰብሩን አላ ተርኪ ማ ነሀ አላህ አላህ በከለከለው ነገር ላይ ደግሞ በመተው ሰብር ማድረግ። በመተው ሰው የተለያየ ጸያፍ ተግባርን ይተዋል፣ ከማማት ጀምሮ ዝሙትን ሌላ እያለ ማለት ነው። ያንን በመተው ላይ ሰብር ማድረግ ነው። አላ ተርኪ ማ ነሀ አላሁ ዐንሁ። ሌላኛው ሰብሩን አላ ማ ቀደረሁ አላህ አላህ በወሰነው ነገር ላይ ሰብር ማድረግ። ይሄ ደግሞ አላህ በወሰነው በሱ ላይ የሚያመጣበት ፈተና በአካሉ ላይ ሊሆን ይችላል፣ በቤተሰቡ ላይ የተለያየ ነገር። ይሄ ደግሞ አላህ በወሰነው ነገር ሰብር ማድረግ ማለት ሚነል መሳኢብ በሚደርስበት ችግር ማለት ነው። ቃል አላሁ ተዓላ ይህንን በማስመልከት አላህ Subhanahu Wa Ta'ala ብሎ ይላል ማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ ወመን ዩእሚን ቢላሂ የህዲ ቀልበህ። ማ አሳበ አይነካም አይደርስም ሚን ሙሲበቲን ከሙሲባ ከችግር ኢላ ቢኢዝኒላህ በአላህ Subhanahu Wa Ta'ala ፍቃድ ቢሆን እንጂ ያ ነገር ይደርስ ዘንድ አላህ Subhanahu Wa Ta'ala ፍቃድ ቢኖርበት እንጂ። ወመን ዩእሚን ቢላህ በአላህ ያመነ እጅ እግሩን የሰጠ ያመነ የህዲ ቀልበህ አላህ ቀልቡን ይመራዋል። ወቃለ ቃለ ዐልቀመ ይህንን ሲፈስር ምን ይላል? ወረጁል እሱ ያ ሰው ነው። ቱሲቡሁ ልሙሲባ አንድ ሙሲባ ይደርስበታል፣ አንድ ሙሲባ ችግር ይነካዋል። ፈያዕለመ ያውቃል አነሃ ሚን ዒንዲላህ ከአላህ ዘንድ መሆኗን የመጀመሪያ ያውቃል። ከአላህ ዘንድ መሆኗን የመጀመሪያው ያውቃል። ሁለተኛው ደግሞ ፈየርዳ ምን ይላል? ይወዳል። አላህ የወሰነበትን ነገር ይወዳል። ወዩሰልም እጅ እግሩን ይሰጣል፣ ታዛዥ ይሆናል። ሱብሃንአላህ። የመጀመሪያው ምንድነው? ከአላህ ዘንድ መሆኗን ያውቃል። ከዛ ይወዳል፣ ከዛ እጁን ይሰጣል፣ ታዛዥ ይሆናል ማለት ነው። በጣም በጣም ከባድ ነገር ነው። እኛ በሰብር ላይ ብቻ ብንገደብ ራሱ ትልቅ እድል ነው። እንኳን አይደለም ሌላው መውደድ አይደለም። ወቃለ ገይሩሁ ሌሎችም ብለዋል ፊ ማዕና አልአያ የአንቀጹን ጽንሰ ሐሳብ ትርጉም በተመለከተ ሌሎችም ሌላ ብለዋል። አይ ማለት ነው ማ አሳበትሁ ሙሲበቱን አንድ ሙሲባ ችግር አይነካውም ሰውየውን። የቁርአን አንቀጹን ትርጓሜ እየነገሩ ነው፣ ጽንሰ ሐሳቡን። ፈዓሊመ ያው አወቀ፣ አነሃ ቢቀደሪላህ እሷ ከማን መሆኗ ከአላህ የተወሰነች መሆኗን አወቀ። ፈዓሊመ አወቀ፣ አነሃ ቢቀደሪላህ በአላህ ውሳኔ እንደሆነች አወቀ። ከዛስ ፈሰበር ምን አደረገ? ሰብር አደረገ፣ ትዕግስት አደረገ። ወህተሰበ የእሱን ደግሞ አጅር አገኛለሁ ብሎ ተሳሰበ። ወህተሰበ ተሳሰበ አጅሩን በማግኘት ዙሪያ። ወስተስለመ እጅግሩንም ሰጠ። ወስተስለመ እጅግሩንም ሰጠ ወይም ታዛዥ ሆነ። ሊቀዳኢላህ ለአላህ ምን ፍርድ ውሳኔ። በዚህ ጊዜ ሰውየው ሲወድ እጅግሩን ሲሰጥ አላህ ደግሞ ሀደላሁ ቀልበሁ አላህ ቀልቡን ምን አለው? መራው። ወዴት ይነግረናል። ወዐወደሁ ቀልቡን መራው ወደ ቅናቻ መንገድ ማለት ነው። አልጀዛኡ ሚን ጂንሲል ዐመል አላህ በወሰነው ነገር እኛ ስንወድ ያው እንግዲህ በሰራነው ስራ መልካም አንፃር እንመነዳለንና ይመራዋል ቀልቡን። ወዐወደሁ ይተካለታል። ዐማ ፋተሁ ምን ያለውን ያመለጠውን ነገር ሚነ ዱንያ ከቀርቢቱ ዓለም ሁደን ቅናቻ የሚሆን ፊ ቀልቢህ በቀልቡ ላይ ወየቂንን ሳዲቃ ደግሞ እርግጠኝነትን የተሟላ እውነተኝነትን ያላብሷል። ወየቂንን ሳዲቃ እውነተኝነትን የተላበሰ የቂን እርግጠኝነት አላህ ይሰጠዋል። ወቀድ ዩኽሊፉ ዐለይሂ እንዲሁም ሌላ ሽልማትም አለ። ምንድነው ከተባለ ወቀድ ዩኽሊፉ ዐለይሂ አላህ ይተካለታል። ማካነ አኸዘ ሚንሁ ከሱ የያዘው የነበረውን ነገር አላህ ምን ይልለታል? ይተካለታል። የያዘበትን ነገር ያልሰጠውን ነገር ግልጽ ነው። ያው አላህ ይተካለታል ማለት ነው። ወቃለ ሰዒድ ብን ጁበይር፣ ሰዒድ ብን ጁበይር ደግሞ አሁን የላይኛውን የቁርአን አንቀጽን ነው እያብራሩልን ያለው ጽንሰ ሐሳቡን ማለት ነው። ማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ ወመን ዩእሚን ቢላህ የህዲ ቀልበህ የሚለው ወመን ዩእሚን ቢላህ የህዲ ቀልበሁ ማለት አለ ሰዒድ ብን ጁበይር ደግሞ ከታቢዒዮች ምን አለ? ያኒ ማለትም የስተርጂዕ ቀልቡን ይመራዋል ማለት እስትርጃዕ እንዲያደርግ አላህ ይወፍቀዋል ማለት ነው። እስትርጃዕ እንዲያደርግ አላህ ይወፍቀዋል። እስትርጃዕ ማለት ኢና ሊላህ ወኢና ኢለይሂ ራጂዑን ብሎ በቃ ወደ አላህ እንዲመለስ ይረዳዋል። ወየቁሉ ብሎ ይላል ኢና ሊላህ እኛ የአላህ ነን፣ ወኢና እኛ እኮ ኢለይሂ ወደሱም ወደ አላህ ራጂዑን ተመላሾች ነን የሚለውን አላህ ይወፍቀዋል ይላል። ወፊ الآية الكريمة በተከበረው እንግዲህ የቁርአን አንቀጽ ደሊሉን في الآية الكريمة دليل የሚያመላክተን ነገር አለ። على أن الأعمال ስራዎች من الإيمان ከኢማን ናቸው። ስራዎች በአጠቃላይ ከምንድን ናቸው? ከኢማን ናቸው። የቀልብ ተግባርም ይሁን የምላስም ይሁን የማንኛውም ማለት ነው። من الإيمان وعلى أن الصبر ትዕግስት ማድረግ سبب لهداية القلوب አላህ Subhanahu Wa Ta'ala ልቦናን ወደ ቀናቻ መንገድ እንዲመራው ሰበብ ነው ሰብር ማድረግ። ሰብር ካደረግን ልባችንን ወደ ቀናቻ መንገድ አላህ የተመራ ያደርገዋል። ወአነ المؤمن አንድ አማኝ እኮ يحتاج إلى الصبر ሰብር ያስፈልገዋል። يحتاج አንድ ሙእሚን ሰብር ያስፈልገዋል። إلى الصبر في كل المواقف በሁሉም መውቂፎች ላይ እያንዳንዱ በሚያጋጥሙት ነገሮች ላይ ሰብር ያስፈልገዋል። የሆነ ጊዜ አድርጎ የሆነ ጊዜ ላይ የሚተወው፣ የሆነ ጊዜ ተላብሶት ይሄንን ባህሪ የሆነ ጊዜ ላይ አውልቆ የሚጥለው አይደለም ማለት ነው። ሰብር ያስፈልገዋል። يحتاج إليه مع نفسه የመጀመሪያው ከነፍሱ ጋር ሰብር ያስፈልገዋል። እሷን በመቆጣጠር ዙሪያ ላይ ማለት ነው። አማመ አዋሚሪላህ የት ከተባለ ከአላህ Subhanahu Wa Ta'ala ትእዛዝ ፊት ለፊት አላህ ባዘዘው ነገር ላይ ሰብር አድርጎ በመቆየት ላይ ማለት ነው። ወነዋሂህ እንዲሁም በክልከላው ላይ ሰብር አድርጎ መቆየት። እንግዲህ ሰብር ማለት ምን ማለት ነው? ሀብሱን ነፍስ ብለናል አይደል እንዴ? ነፍስን ማገት፣ ወመንዕ እንዲሁም መከልከል ማገት ማለት ነው። ስለዚህ ነፍሳችንን በአላህ ትእዛዝ ላይ እናግታታለን፣ እናቆያታለን ማለት ነው። ቢልዛሚ ነፍሲሂ ነፍሱን በመያዝ፣ ቢልቲዛሚሃ መያዝ ባለባት ነገር ነው። ቢልቲዛሚሃ መያዝ ባለባት ነገር ላይ እንድትይዝ ማቆየት ነው። ወየሕታጁ ሌላኛው አንድ ሙእሚን ያስፈልገዋል ኢለ ሰብሪ ወደ ሰብር ፊ መዋቂፍ ዳዕዋ ወደ አላህ Subhanahu Wa Ta'ala ጎዳና ጥሪ ሲያደርግ ዳዕዋ ማድረግ እንዴ የሙእሚኖች ስራ ነው አይደል እንዴ? ወደ ቅናቸው መንገድ መጣራት፣ በጥሩ ማዘዝ ከመጥፎ መከልከል የነሱ ስራ ስለሆነ ይህ ስራ ደግሞ ሰብር ያስፈልገዋል። ባረከላሁ ፊኩም። አላህ ተዓላ ዓላማ የናሉ በሚያጋጥመው ፊ ሰቢሊሃ አይ ፊ ሰቢል ዳዕዋ በዳዕዋ መንገድ ላይ በሚያጋጥመው ሚን መሸቃ ምን ያጋጥመዋል? አስቸጋሪ ነገር ወአዛ አዎ የተለያዩ አዛዎች ያጋጥሙታል፣ እንቅፋት የሚሆኑ ነገሮች። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ይህንን በማስመልከት ምን ይላል? በዳዕዋው ዙሪያ ላይ ሰብር እንደሚያስፈልግ ምን ይላል አላህ? ادعو إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين ይላል። ادعو إلى سبيل ربك ወደ ጌታህ መንገድ ተጣራ፣ بالحكمة በምን በጥበብ። ጥበብ ማለት እንግዲህ ሐቅን ጥሎ አይደለም። ሕክማ ማለት ወድዑ ሸይን ፊ መውዲዕ አንድን ነገር በቦታው ማስቀመጥ ነው። ግልጽ ነው እንጂ ሕክማ ማለት አንዳንዶች እንደሚሉት ያለበትን ግዴታ አለመወጣት አይደለም፣ ወይም ሐቅን አለመናገር አይደለም። ወልመውዒዘቲ الحሰና በመልካም ግሳጼ ምክር፣ አዎ ተጣራ። ወጃድልሁም ተጻራሪዎችህን እነዛ ጠማሞችንም ሌሎችንም ተጻራሪዎችን ማናቸውንም ታገላቸው። ቢለቲ በዛች هي አሕሰን መልካም በሆነችዋ ታገል። አዎ ትግል ማድረግ አለብህ። ኢነ ረበከ እነሆ ጌታ ሁወ አዕለም እሱ አዋቂ ነው። ቢመን ضለ አን ሰቢሊህ ከሱ መንገድ ከቀናቸው መንገድ የጠመመን የሚያጌታ ነው አምላክ አላህ ይላል። ወሁወ እሱ አዕለሙ ቢልሙህተዲን ቅናቸውን መንገድንም ይዘው የሚጓዙ ሰዎችን አዋቂ ነው በማለት አላህ Subhanahu Wa Ta'ala ይናገራል ማለት ነው። ኢላ ቀውሊህ ወስቢር ታገስ፣ ወማ ሰብሩከ ያንተ እኮ ትዕግስት አይደለም ኢላ ቢላህ በማን በአላህ እንጂ። ወስቢር ታገስ፣ ወማ ሰብሩከ ኢላ ቢላህ ያንተ ትዕግስት እኮ አይደለም በአላህ ላይ እንጂ። ግልጽ ነው፣ በአላህ መንገድ ላይ ነው። ይህንን ካደረግ አጅር ላቅ ያለ ነው። ይሄ እንግዲህ ሁለተኛው ስንት አለን? አንደኛው ከነፍሱ ጋር በሚኖረው ሁኔታ ሰብር ማድረግ አለበት፣ አንደኛው ነው አይደል? ሁለተኛው ደግሞ በምን ላይ በዳዕዋ ሁኔታ ላይ ትዕግስት ማድረግ አለበት ነው። ሶስተኛው ደግሞ يحتاج إلى الصبر في موقف الأمر بالمعروف والنهي عن المنكر በጥሩ በማዘዝ መውቂፍ አቋም ላይ የሚሆን ስራ ላይ ከመጥፎ በመከልከል ላይም ቢሆን አው ሰብር ያስፈልገዋል። አላማ ዩላቂህ የሚያጋጥመውን አላማ ዩላቂ በሚያጋጥመው ነገር ላይ ሚን አዘ ናሲ የሰዎች ምን አዛ ማለት ነው፣ የሰዎች እንቅፋትነት፣ የሰዎች እንደ ችግር ፈጣሪነት መቀመጣቸው ማለት ነው። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል አልሉቅማን ስለ ሉቅማን ሲናገር ለልጁ ሲመክረው ሉቅማን ምን አለ? يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور. يا بني ልጄ ሆይ أقم الصلاة ሰላትን ስገድ፣ وأمر بالمعروف በመልካም እዘዝ፣ وانه عن المنكر ከጸያፍ ነገር ከልክል ከወንጀል፣ واصبر ታገስ፣ على ما أصابك ባጋጠመህ ነገር ላይ ምን በል ታገስ፣ ትዕግስት ይኑርህ። إن ذلك እነሆ እኮ ይህ አለ من عزم الأمور። عزم الأمور ማለት الذي يحتاج إلى الاستقامة ቀጥ ማለትን ከሚያስፈልጋቸው ነገር ቁርጠኝነትን ከሚያስፈልጋቸው ምኖች ነገራቶች ውስጥ ነው ይላል። عزم الأمور ሌሎቹም በጣም ከባድ ከሚባሉ ነገሮች ውስጥ ነው ብለውም የሚፈስሩ አሉ። نعم والمؤمن አንድ አማኝ እኮ بحاجة إلى الصبر ወደ ሰብር በጣም ፈላጊ ነው። አንድ አማኝ أمام مواجهته المصائب أمام مواجهته በሚያጋጥመው ጊዜ أمام مواجهة مواجهة ማለት ምን ማለት ነው? ምን ሲል ሲፋለም ሲፋጠጥ፣ أمام ማለት ፊት ለፊት ማለት ነው። أمام مواجهته المصائب ሙሲባዎች ፊት ለፊት ሲያጋጥሙት ሲፋለም ከነሱ ጋር ፊት ለፊት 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 ሲፋጠጥ በጣም ሰብር ያስፈልገዋል። التي تجري عليه ያቺ ሙሲባ በሱ ላይ ምን የምትል የምትፈስ በሱ ላይ የምትፈስበት እንዲሁም የምትከሰትበት በሆነች ሙሲባ ማለት ነው ችግር። ይህ ሙሲባው ሲመጣበት ቢአይ ዓለመ ሊያውቅ ይገባል أنها من عند الله ከአላህ ዘንድ መሆኗን ሊያውቅ ይገባል። የመጀመሪያ فيرضى ምን ሊል ይሆናል? ሁለተኛ ሊወድ ይገባል። ሶስተኛው ይሰልም፣ አዎ እጅ እግሩን መስጠት አለበት። ቀደረ አላህ ወማ ሻአ ፈዐለ ኢና ሊላህ ወኢና ኢለይሂ ራጂዑን ብሎ ይቀበላል ማለት ነው። ወየሕቢስ ነፍሰሁ ነፍሱን ሊያግት ይገባል። አኒል ጀዘዕ ከምን ከመሳን ወተሰኹጢ ከመቆጣት አለዚ ቀድ የዝሀሩ ዐለ ሊሳን መቆጣት የሚባለው አንዳንድ ጊዜ በምላስ ላይ በግልጽ ሊታይ ይችላል። አንዳንዱ በቃ የደረሰበት ሙሲባን ተንተርሶ በቃ የማይለፈልፈው ነገር የለም ማለት ነው። ያዙ ይልቀቁኝ ነው በቃ የሚለው ማለት ነው። ግልጽ ነው። ምን ነው አላህ ምን ነው ማየት ተሳነው የሚልም አለ ሙሲባ ሲደርሰው እኔ ላይ እንዲህ አይነት ሙሲባ የሚያመጣብኝ ግልጽ ነው እያለ ሐታ ከአላህ Subhanahu Wa Ta'ala አዋሚር የሚወጣ አለ፣ ኩፍር ውስጥ የሚገባ አለ፣ ሽርክ ውስጥ የሚገባ አለ። ዝም ብሎ ምላሱን ይለቀዋል ማለት ነው፣ ያለምንም ገደብ ማለት ነው። ወልጀዋሪህ በአካሉ ላይም ይወጣል። አንዳንዱ ዕቃ መስበር፣ ልብስ መቅደድ፣ ይሄ መሳሰል በመሰረቱ ምንም የሚያተርፍለት ነገር የለም። እነዚህን ነገሮች ማድረጉ ከፈለገ ይጨመርለታል አይደል? ምንም ያመጣው ነገር የለም፣ ግን የባሰ ክስረት እንጂ ማለት ነው። እና ሰብር ማድረግ ከሙእሚን የሚጠበቅ ነው ማለት ነው። ወሃዛ ይህ እንግዲህ من صميم العقيدة ሰሚም ማለት ጥርት ያለ ማለት ነው። ሙሕድል ኻልስ ማለት ጥርት ያለና ንጽት ያለ አቂዳ ነው። በሰብር መገለጽ ማለት ነው። ይህ አይነት ባህሪ መላበስ لأن الإيمان بالقدر ምክንያቱም አላህ በወሰነው ነገር ማመን هو أحد أركان الإيمان አንደኛው መሰረት ነው የሚባለው ከኢማን መሰረቶች አስታ ከስንቱ ከስድስቱ ማለት ነው አንደኛው ነው ማለት ነው በቀደር ማመን። ወተመረቱ الصبر ወተመረቱሁ በአላህ በወሰነው ነገር የማመን ፍሬው ደግሞ ሰብር ነው። ግልጽ ነው። ሰውየው ትክክለኛ በቀደር አላህ በወሰነው ነገር ማመኑ የምታየው ሰብር ሲያደርግ ነው። አለል መሳኢቢ በደረሰበት ምን ሙሲባ ችግር ማለት ነው። ሰብር ሲያደርግ እውነት ይሄ ሰውዬ ትክክለኛ በምን አምኗል? በምን አምኗል? አላህ በወሰነበት ነገር አምኗል እንላለን። ፈመን ለም የስቢር አለል መሳኢብ አው ትዕግስት ያላደረገ አላህ ምን ባለበት ባደረሰበት ሙሲባ አለል መሳኢብ በሙሲባ ላይ በችግሮች ላይ ትዕግስት ያላደረገ فهذا دليل على فقدان هذا الركن ይህ ያመላክተናል ይህ ሰው አንድን የአርካኑል ኢማን የኢማን መሰረት የሚባለውን እንዳጣ አው ضعفه لديه ወይ እሱ ዘንድ ደካማ መሆኑ በቀደር ላይ የማመን ሁኔታው ደካማ ያሽቆለቆለ መሆኑን ያሳያል። ومن ثم أي هناك እንግዲህ ከዚህ ተንተርሰን እዚህ ላይ ሰየቂፉ አማም المصائب ሰየቂፉ ይቆማል አማም المصائب موقف الجزع ከዚህ የተነሳ ኢማኑ ደካማ ከመሆኑ የተነሳ እዚህ ላይ እንግዲህ ይህ ደካማ ኢማን ወይም የተሽመደመደ ግልጽ ነው ኢማንን ይዞ ሰውየው سيقف ይቆማል። أمام المصائب ሙሲባዎች የሚደርሱት ችግሮች ፊት ለፊት ይቆማል። موقف الجزع የመሳን موقف የመሳን አቋቋምን ይቆማል። والتسخط የመቆጣት ከዛ በኋላ ደግሞ ያው እንግዲህ ሲቆጣ ሰብር ሲያጣ ትርፉ ደግሞ የባሰ ይሆናል ማለት ነው። وقد أخبر النبي صلى الله عليه وسلم ነብይ عليه الصلاة والسلام ደግሞ ተነግረዋል። أن هذا كفر አው ሰብር ማጣት ወይም ደግሞ ቀደርን ማማረር መቆጣት እና هذا كفر ኩፍር ነው ብሏል፣ ክህደት ነው ብሏል። يخل بالعقيدة الإسلامية ኢስላማዊ በሆነው እምነት ላይ ምን የሚል ክፍተትን የሚያመጣ የሆነ ነገር ነው በማለት ክህደት እንደሆነ ነብዩ ተናገሩ ማለት ነው። ሰውየውን ቀጥታ ከእስልምና ባያስወጣውም። ففي صحيح مسلم عن أبي هريرة أن رسول الله صلى الله عليه وسلم قال صحيح مسلم ላይ ከአቡ ሁረይራ የሚስተላለፍ አለ ነብዩ عليه الصلاة والسلام ብለዋል። اثنتان في الناس هما بهم كفر اثنتان ሁለት ተግባሮች አሉ في الناس በሰዎች ውስጥ هما بهم كفر እነዛ ተግባራቶች ምን ይሆኑ ክህደት ይሆኑ። الطعن في النسب በዘር መወጋጋትና አዎ አንቺ እንትን ዘር አንቺ እንትን ዘር ብሎ የራስን ከፍ የሌላውን ዝቅ እያደረጉ በዘር መወጋጋት ማለት ነው። والنياحة على الميت በሟች ላይ ደግሞ ሙሾ ማውረድ በሟች ላይ ማለት ነው። አዎ ሙሲባ እንግዲህ ነው አይደለም የአንድ ቤተ ዘመድ ወይም ሰው መሞት። ስለዚህ በዛ ላይ ሙሾ ማውረድም ኩፍር ነው ብሏል። ኩፍር ሲባል ግን ምን አይነት ነው? እስቲ ሙአሊፉ ራሱ ያብራራልናል። فهاتان الخصلتان እነዚህ ሁለቶቹ ይላል። فهاتان الخصلتان እነዚህ ሁለት አይነት ተግባራቶች خصلتان ማለት ሁለት አይነት ማለት ነው። من خصال الكفر ከኩፍር አይነቶች ውስጥ ናቸው። ለምን ከተባለ لأنهما ምክንያቱም ሁለቱም እነዚህ من أعمال الجاهلية ከጃሂልዮች ተግባር ውስጥ ነው። ጃሂሎች ከሚፈጽሙት ተግባር ውስጥ ነው። ولكن ነገር ግን ليس من قام به شعبة من شعب الكفر ولكن ነገር ግን ليس አይደለም من قام به በዚህ ተግባር ላይ የቆመ شعبة من شعب الكفر የኩፍርን ሹዓብ ማለት ቅርንጫፍን ይዟል ማለት አይደለም። يصير كافرا الكفر المطلق ልቅ የሆነውን የክህደት ልብስም ይላበሳል ማለት አይደለም። ሙጥለቅ ማለት ልቅ የሆነውን ዝም ብሎ ገደብ የሌለውን በቃ ካፍር እውነትም እንደዚህ እንዳሉት እንደ አይሁድና ነሳራ የምናየው አይደለም። ግን የኩፍሮችን መንገድ ውስጥ የቀነጨበው አለ ነው። ወፈርቁ በይነ الكفر المعرف باللام ወፈርቁ ልዩነቱ በይነ الكفر المعرف باللام በላም የተገለጸች የሆነችዋ ኩፍርና በላም ያልተገለጸችዋ ኩፍር ልዩነት አለው። እደግመዋለሁ። ላም አል ያለባት ማለት ነው። አል ይሄ እንግሊዘኛ ቋንቋ ላይ እንዳለው ማለት ነው። Door the door እንደምትሉት ግልጽ ነው። The door የሚባለው ምንድነው? የሚታወቅ ነው አይደለ? ግልጽ ነው። Door ስንል ግን ማንኛውም በር ሊሆን ይችላል። The door ግን የሆነ የሚታወቅ ነው። ፊት ለፊት ያለው ሊሆን ይችላል ወይ የሆነ ስለዚህ አል ደግሞ ሲገባ እንደዛ ነው። ግልጽ ነው። በአረብኛ ቋንቋ ላይ የሆነ ኩፍር ስንል አል ኩፍር ካለ ያ የሚታወቀውን ከመንገድ የሚያወጣው ነው። ግልጽ ነው። ልክ የሆነው ግን ሲሆን ማለት ነው የመሀይማን ማህበረሰብ የሰሩትን ተግባር መተግበሩን ለማሳየት ነው ማለት ነው። ከማ ፊ ቀውሊሂ ሰለላሁ ዐለይሂ ወሰለም ለይሰ በይነ العبد ያው አሁን ይሄ እንግዲህ አል ያለበት ነው ማለት ነው። ይሄ በቃ የሚታወቀው ኩፍር ነው። ለይሰ በይነ العبد وبين الكفر أو الشرك إلا ترك الصلاة አሉ ነብዩ። ለይሰ የለም በይነ العبد በአንድ ባሪያና ወበይነ الكفر በክህደት መካከል አል ስለገባ ትክክለኛው ኩፍር ነው የተፈለገው። አው ሽርክ ወይም በሽርክ መካከል ኢላ ተርኩ الصلاة ሰላትን መተው። ስለዚህ ሰላትን መተው ትክክለኛው ከመንገድ የሚያወጣው ኩፍር ወይም ሽርክ ነው ማለት ነው። ግልጽ ነው። እንደዛኛው አይደለም። ያ ግን كفر دون الكفر ነው። ከኩፍር ያነሰ ኩፍር ነው። بمعنى كفر أصغر ነው ማለት ነው። وبين كفر منكر ሙነከር በሆነው ኩፍር መካከል ልዩነት አለ። وبين كفر منكر ማለት ነኪራ የሆነ ማለት ነው። ነኪራና ማዕሪፋ ይባላል። ይሄ በነህው ትምህርት ወይም በቋንቋ ጠበብቶች መካከል። ወበይነ ኩፍር ሙነከር ማለት ሙነከር ገብታችኋል ሴቶች፣ አል ያልገባበት ማለት ነው። ወይም ልክ door ብልዬ ቅድም እንደሰጧችሁ ወይም house እና the house እንደሚለው ልዩነቱ ማለት ነው። كما في هذا الحديث እንደዚህ ሐዲስ ላይ እንደተጠቀሰው ማለት ነው። وفي صحيحين ስለዚህ ራሱ ሰብር አለማድረግ እና ሙሾ ማውረድ ኩፍር ነው። ከመንገድ የሚያወጣው ዋናው ኩፍር ባይሆንም ያው የዛው ክፍል ነው። وفي صحيحين ቡኻሪና ሙስሊም በዘገቡት ዘገባ ደግሞ ሰሂሃይን ካለ ቡኻሪና ሙስሊም ነው የተፈለገው እዚህ ጋር ليس منا አሉ ነብዩ ከኛ አይደለም من ضرب الخدود ጉንጭ የመታ ወሸቅ الجيوب አንገትጌን የቀደደ። ይሄ ሁላ እንግዲህ የውዴታ አይደለም የቁጣ ነው። ግልጽ ነው። በውዴታ የአንድን ሰው ጉንጭ ቢመታ ወይም የራሱን ሳይሆን ሙሲባ ደርሶበት ነው። አንገትጌን የቀደደ የውዴታ አይደለም እንግዲህ ሙሲባ ደርሶበት ነው ማለት ነው። ወይም እንደው ሲላፋ ዝም ብሎ አይደለም። ግልጽ ነው አለ የቀደደው ማለት ነው። ወዳዓ ቢዳዕወል ጃሂልያ የመሀይማንን ጥሪ የተጣራ የመሀይማንን ጥሪ የተጣራ የነሱ እንደነሱ ኡኡታን ያቀለጠ ማለት ነው። ምን አይነት ነው ጥሪው ከተባለ ወቀውሉሁ ፊል ሐዲስ ወዳዓ ቢዳዕወል ጃሂልያ ማለት ቃለ ኢብን አልቀይም ኢብን አልቀይም ለዚህ ትርጓሜ የሚያስቀምጥልን አለ። ምን አለ? አዱዓ ቢዳዕወል ጃሂልያ የመሀይማንን ጥሪ መጣራት ማለት ትርጓሜው አለ الدعاء بدعوى الجاهلية والتعزي بعزائهم የሱም ታዕዚያ ማለት የመጽናናት ሁኔታ አይደለ? ታዕዚያ ማለት ቢዓዛኢህም እንደነሱ ነው። በቃ የመጽናናቱም ሁኔታ ሙሲባ ሲደርስበት የሚጽናናው እንግዲህ እቃ ሰብሮ ልብስ ቀዶ ነው። ግልጽ ነው። ወይም የሚመታ መጥቶ ነው ማለት ነው። ከዱዓኢ እንዲሁ መጣራት ይለል ቀባኢሊ ወደ ምን መጣራት? ወደ ጎሳ መጣራት። የኔ ጎሳ እኮ እንዲህ የተመሸደል ጥሪ ነው። ወል አሰቢያ አሰቢያ ማለት ነው
ወገንተኝነቱ።
ወገንተኝነት ግልጽ ነው አለ። አሰቢኛ ወገንተኝነት የኛ ወገን እያለ በቃ እንትን ይላል ማለት ነው። ለሃ ለሷ ወሊል አንሳብ ወደዛም ለተጠጉት ማለት ነው ይሸልላል ማለት ነው። ይሄ ሁላ የጃሂልያ የኛ ዝር የኛ ምናምን እያለ እንደዚህ ማለት ሁላ የጃሂልያ አጣራር ነው። እንደነሱ ሙሾ ማውረድ ይሄንን ይመስል ወሚትሉ አተዓሱብ የጎሳችን አንበሳ ነበረ እሱ እኮ እንዲህ ነበረ እንዲህ እንዲህ የተባለ በቃ ሙሲባ ይደረድራል። የሰውየው መሐሲን እየደረደሩ ወሚትሉ ይሄንን አምሳያ ተዓሱብ አለ። ተዓሱብ ማለት ጭፍን አመለካከት መያዝ ሊልመዛሂብ መዛሂቦች መዛሂብ ማለት የሻፊያ መዝሀብ የሐነፊያ ባለፈው ብለናል፣ ማሊክያ ሐንበልያ እየተባለ ለመዛሂብ እኔ እኮ የሻፊያ መዝሀብ ተከታይ ነኝ እኛ እኮ እንዲህ ነን ምናምን እየተባለ ስለ ራስ መዝሀብ ማውራት። ወጠራኢቅ የተለያዩ መንገዶች ላይ ወልመሻይኽ መሻይኾች ላይ የኛ ሼኽ እኮ የኛ መሻይኾቻችን እያለ የራሱን ብቻ ምን ይላል ይኮፍሳል፣ የሌላውን ያንቋስሳል ማለት ነው፣ ያኮስሳል። ወተፍ እና ይሄን ማድረግ የለበትም ነው። ወተፍዲል ባዕضها على بعض የሌላውም ከሌላው ማብለጥ ወተፍዲል ባዕضها ከፊሏን على بعض በከፊሉ ላይ ቢልሃዋ በምን ላይ ተመስርቶ ነው? በስሜት በእውቀት ላይ ከሆነ ችግር የለውም። ላ ነዕለሙ ሚን التبليغيين من علماء الربانيين ብትል ይሄ እነሱን የሚገባቸውን ሲፋ ሰጠ እንጂ አንቋስስክ አይባልም። ምክንያቱም ሐቂቀተን ላ ዩዕለም من جماعة التبليغ العلماء الربانيين لا يعرف ولا يعلم إلا من هدى الله إلى طريق أهل السنة والجماعة بالهوى، وكذلك من جماعة الأحباش لا يعرف بالهوى.
ሆኖ وتفضيل بعضها على بعض بالهوى والعصبية ወገንተኝነት ጭፍን አመለካከት ኑሮት ወከውኒህ መሆኑ ሙንተሲበን ኢለይሂ ወደሱ የተጠጋ መሆን፣ ወደሱ የተጠጋ መሆን ማለት ምን ማለት ነው? ወደዛ ወደሚጠራው ጭፍን አመለካከት ወዳለው ነገር ሙንተሲበን ኢለይሂ ወደሱ የተጠጋው ነው። ፈየድዑ ኢላ ዛሊክ ወደዚህ ጥሪ ያደርጋል። ወይዋሊ አለይሂ በሱ ላይም ይወዳጃል። የሱን መንገድ የተከተሉ ሰዎችን ይከተላል፣ ይወዳቸዋል፣ ያከብራቸዋል። ወዩዓዲ ጠላት አድርጎ ይይዛል። ደግሞ በዚህ በቃ ይሄ እኮ መጥፎ የሆነ መንገዱ ላይ ሆኖ ነው አይደል እንዴ? እንጂ ወላና በራ ሚን አቂደት አህሉ ሱና ወልጀማዓ ነው አይደል? ይዋሉነ አልሙእሚኒን ወዩዓዱነ አልኩፋር አይደል እንዴ? ይሄ ግን ዝም ብሎ ባጢል እሱ በመሰለው ግን ይዋሊ ይወዳጃል አለይ በሱ ላይ ይዋዓዲ ጠላት አድርጎ ይይዛል በጭፍን። ኩሉ هذا ይህ ሁላ ሚን ዳዕወ الጃሂልያ የመሀይማን ጥሪ ይባላል። ግልጽ ነው። ይሄ ሁላ ጠቅላላ ዳዕወ الጃሂልያ የሚባለው ውስጥ ሊገባ ይችላል። انتهى كلام ابن القيم رحمه الله። والله سبحانه ጥራት ይገባውና አምላክ አላህ ዩጅሪ ይነዳል፣ እንዲከሰት ያደርጋል። አልመሳኢበ ምኖችን ሙሲባዎችን ችግሮችን አላ ዒባዲህ በባሪያዎቹ ላይ ሊሕከምን ዐዚማ ለታላቅ ጥበብ ሊሆን ይችላል። አንተ ላይ ሙሲባ መድረሱን አትጥላው፣ ሕክማ ስላለው ሊሆን ይችላል በዛ ነገር ውስጥ ሊሕከምን ዐዚማ ሚንሃ አንደኛው እንግዲህ አነሁ ዩከፊሩ ቢሃ ኸጣያሁም ወንጀላቸውን አላህ ሊምርላቸው ነው፣ ሊያብስላቸው ነው። ከማ ፊ ሐዲስ አነስ በአነስ ሐዲስ ላይ እንደመጣው አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ነቢ ዐለይሂ ሰላቱ ሰላም ብለዋል፣ ኢዛ አራደ አላሁ ቢዐብዲሂ አልኸይር በአንድ ባሪያው ላይ አላህ ኸይርን የሻለት ጊዜ ዐጀለ ለሁ العቁባ ፊ ዱንያ ዐጀለ ያፈጥንለታል፣ ለሁ ለሱ العቁባ ቅጣትን ፊ ዱንያ በዚች በቅርቢቱ ዓለም ቅጣትን ያፈጥንለታል። የሆነን ወንጀል ሰርተሽ ስታበቂ አላህ Subhanahu Wa Ta'ala ወንጀልሽን ሊምር አስቦ እዚሁ ዱንያ ላይ የሆነ ነገር ይስጥ። ይሄ አላህ እንደውም የሚወደውን ባሪያው ነው የሚሰጠው። የተለያየ ሙሲባ ይደርስበታል። በቃ ወኢዛ አራደ ቢዐብዲሂ ሸር አንድ ባሪያው ላይ ደግሞ ሸር ከሻ አላህ አምሰከ ዐንሁ ቢዘንቢ ወንጀሉን ይዟል። አሁን እዚህ ዱንያ ላይ አይቀጣውም። እዚህ ዱንያ ላይ የተለያየ ፈተና በማምጣት እሱ ላይ ሙሲባ እንዲደርስ አያደርግም። በወንጀሉ ምክንያት ይይዝለታል የሰራውን ሁላ ማለት ነው። ሐታ ዩዋፊ ቢሂ የውም አልቂያማ የትንሣኤ ቀን አላህ እስኪሞላለት ድረስ ያ በሰራው ወንጀል መሰረት አላህ የውም አልቂያማ ይከፍለዋል። ለሙእሚን ወይም ለአንድ ባሪያ በሰራው ወንጀል መሰረት እዚህ ዱንያ ላይ መቀጣቱ ነው የሚሻለው ወይስ አኺራ ላይ? ዱንያ ላይ መቀጣቱ ነው አይደል የሚሻለው? ምክንያቱም ሸር መሻቱን እዚህ ላይ ነብዩ ነግረውናል። ዝም የሚለው ሸር ሲሻለት ነው አላህ። ሁለተኛው ነገር ደግሞ ልብ በሉ፣ ሐታ የተለያዩ አህካሞች አህካሙል ሐድ የሐድ ድንጋጌዎች የተደነገጉት ምሳሌ ዚና ያደረገ ሰው ተወቅሮ መገደሉ፣ መገረፍ እኚህ የመሳሰሉት እኮ የአኺራ ቅጣት ከባድ ከመሆኑ የተነሳ ሙእሚኖች በዚህ አማካኝነት ወደ መጪው ዓለም ቅጣታቸው እንዳይሸጋገርላቸው ከማሰብ የተነሳ ነው። መፍሁም። ስለዚህ ዚና ያደረገ ሰው እኮ ለሱ ትልቅ chance ነው ተወቅሮ መገደል። እሱ ሳይወቀር ከሚሞት ተወቅሮ መገደሉ ይሻላል። ምክንያቱም እዚህ ይታበስለታል ወንጀሉ፣ የውመል ቂያማ አይቀጣውም አላህ ሁለት ቅጣትን በአንድ ይቀጣዋል። እንደዚህ ተቀጡ። ስለዚህ ባረከላሁ ፊኩም ይህ ትልቅ chance ነው ማለት ነው። رواه الترمذي وحسنه الحاكم ትርሚዚ ዘግቦታል፣ ሐዲሱን ሐኪም ሐሰን ብሏል። قال شيخ الإسلام ابن تيمية ሸይኹል እስላም ኢብኑ ተይሚያ ይህንን በማስመልከት የሚሉን ነገር አላቸው። ምን አሉ? ማ ሙለኸሱሁ የንግግራቸው ሙለኸሱ ይህን ይመስላል። ጭምቅ ሐሳብ ማለት ነው። ሙለኸስ ጭምቅ ሐሳብ፣ የንግግራቸው ጭምቅ ሐሳብ ይህንን ይመስላል። አልመሳኢብ ኒዕማ ምን አሉ እሳቸው?
ሙሲባ ዱንያ ላይ የሚደርስ ሙሲባ ኒዕማ ነው፣ ጸጋ ነው። ምክንያቱም لأنها مكفرات للذنوب ወንጀልን ያስምራል። وتدعو إلى الصبر ከዚያ ደግሞ የሚደርሰው ደግሞ ሙሲባ ሰውየውን ይጠራዋል፣ ጥሪ ያደርግለታል። ሙእሚን ከሆነ إلى الصبر ወደ ትዕግስት፣ فيثاب عليها ስለሷ ምን ይደረጋል? ይመነዳል። وتقتضي ደግሞ ታስፈርዳለች፣ ታስከትላለች الإنابة إلى الله ወደ አላህ መመለስን። ወደ አላህ የሚመለሰው እንግዲህ በዚህ አማካኝነት ነው፣ ነቃ ይላል ማለት ነው። ወዙለ ለሁ ለሱም መዋረድ፣ ወሊዕራድ አኒል ኸልቂ ከፍጡራን ደግሞ ጀርባ እንዲሰጥ የሚያደርገውም ይሄ ነው፣ ሙሲባ ሲደርስበት። ወሊዕራድ አኒል ኸልቂ ኢላ ገይሪ ዛሊክ ከዚህ ውጭም ያሉት ሚነል መሳሊሕ ለዐዚመ ትልልቅ የሚባሉ ጥቅሞች አሉት ይላል። ፈነፍሱል በላኢ ራሷ በላዋ ራሷ አላህ ሰውየው ላይ ያመጣበት በላ የመኪና አደጋ ሊሆን ይችላል፣ የቤት መቃጠል መንደድ ሊሆን ይችላል። ፈነፍሱል በላ ዩከፊሩ ላሁ ቢሂ ዙኑብ ወንጀሉን ያስምረዋል፣ ወልኸጣያ ስህተቱንም። ወሃዛ ሚን አዕዘሚ ኒዓም ይሄ ራሱ ብቻው ራሱ ጸጋ ነው። ፈልመሳኢብ ረሕመ ሙሲባ የሚደርሰው ችግሮች እዝነት ናቸው። ወኒዕመቱን ጸጋም ናቸው። ፊ ሐቂ ዑሙም ልኸልቅ ጥቅል በሆነ መልኩ በሁሉም ፍጡር ላይ ቢሆን ጸጋ ነው። ኢላ ነገር ግን የድኹለ ኢላ አየድኹለ ሳሒቡሃ ቢሰበቢሃ ፊ መዓሲን አዕዘም። መቼ ነው ግን ሁሌም ቢሆን የሚደርሱ ሙሲባዎች ምንድናቸው ብሏል? እዝነትና ጸጋ ናቸው ብሏል። አይደል? አለ ልብ በሉ። ኢላ የሼኹል እስላም ኢብን ተይሚያና የኢብኑል ቀይም ንግግር ላይ ልብ ማለት ያስፈልጋቸዋል ብያለሁ ከዚህ በፊት። ኢላ አየድኹለ ሳሂቡሃ ቢሰበቢሃ ፊ መዓሲን ኢላ አየድኹለ የገባ ጊዜ ሲቀር አለ ሳሂቡሃ የዚህ ተግባር ባለቤት ወይም ሙሲባ የደረሰበት ሰውዬ ባለቤት ሙሲባ የደረሰበት ሰውዬ ማለት ነው። በእሷ ሰበብ በወንጀል ውስጥ የገባ የሆነ ጊዜና ሲቀር አዕዘም ሚማ ካነ ቀብለ ዛሊክ ከዚህ በፊት ከነበረው የባሰ ወንጀል ውስጥ የገባ ጊዜና ሲቀር ሙሲባ ደረሰብኝ ችግር ውስጥ ገባውኝ ብሎ ሰውየው የባሰ ነገር ውስጥ የገባ እንደሆነ ይሄ በጣም በጣም ከባድ ነገር ነው። ቤቱ ተቃጠለ ወይም መኪናው ተቃጠለ። ከዛ በኋላ እንግዲህ ይህንን ሙሲባ የደረሰብኝ እኔ ወደ አላህ በመጠጋቴ ነው። መቼስ ቀጥታ ላይል ይችላል። እኔ ይቅርብኝ ለአላህ እየሰገድኩኝ እየተዋደቅኩኝ እንዲህ ሙሲባ ያደርስብኝ እኔ እንደውም ሰላቱም ይቅርብኝ፣ ሰላት ይተዋል። እኔ ሸሆቹን ብኻድም ይሻለኛል የእነሱም ባለመካደሜ ነው የሙሲባ ያመጣብኝ በማለት ደግሞ ኩፍር ውስጥ የሚገባም አለ። እኔ እንደውም ከዚህ ሁላ እንደው እነዛ የሚረዱትን ፕሮቴስታንቶችን መንገድ ብከተል ይሻለኛል ብሎ የሚገባም አለ። ይሄ ሁላ የተጠቀሱት እንግዲህ የባሰ ሙሲባ ውስጥ እየገባ ነው ሰውዬ። ፈየኩኑ ይሆናል ሸረን ዐለይሂ ሚን ጂሃቲ ማ አሳበሁ ፊ ዲኒህ። ፈየኩኑ ይሆናል እንግዲህ ሸረን የባሰ ይሆናል ዐለይሂ በሱ ላይ ሚን ጂሃቲ ማ አሳበሁ ከደረሰበት አንጻር ፊ ዲኒ ከዲኑ ነው አንጻር ነው እንጂ መጥፎ ያልነው አስሉ ዛቷ ያቺ የደረሰችበት ሙሲባ አይደለችም። መጥፎ የሆነችበት እሱ ከደረሰበት አንጻር ነው። فإن من الناس እነሆ ከሰዎች من إذا ابتلي بفقر በድህነት ሲፈተን እነሆ ከሰዎች من إذا ابتلي የተፈተነ ጊዜ بفقر በድህነት أو مرض ወይ በሽታ أو وجع ወይም ህመም ሲፈተን حصل له من النفاق ንፍቅና የሚያጋጥመው ሰው አለ። والجزع መሳን ومرض በሽታ ومرض القلب ማለማን የቀልብ በሽታ የሚያጋጥመው አለ። والكفر الظاهر ግልጽ የሆነ ኩፍር ውስጥ የሚወድቅ አለ። وترك بعض الواجبات አዎ ከፊል አላህ ያዘዛቸውን ትእዛዛቶች የሚተውም አለ። وفعل بعض المحرمات እንዲሁም አላህ የከለከላቸውን ከፊል ሐራም ነገሮች የሚሰራም አለ። ما يوجب له ضرر በሱ ላይ ጉዳት የሚያመጣበት في دينه በእምነቱ ላይ። فهذا ይህ እንግዲህ كانت ሆናለች العافية ለሱ ዓፊያ መሆን ሰብር ማለት ሙሲባ አለመድረሱ በዚህ ሰው ላይ خيرا له ለሱ በላጭ ነው። من جهة ما أورثته المصيبة ሙሲባዋ ለሱ ከምታስወርሰው አንፃር። አንዳንዱ ፈተና ሲመጣበት ወደ አላህ የባሰ እንዲጠጋ የሚያደርገው ይጠናከራል። አንዳንዱ ሙሲባ ሲደርስበት የባሰ ከዲን እንዲርቅ የሚያደርገው አለ። እንግዲህ ከዚህ አንጻር ለዚህ ሰውዬ ፈተና አለመድረሱ ነው እሱ ላይ የሚሻለው። በመጀመሪያ ደረጃ ግን ሙሲባ ራህማኑ ኒዕማ ነው ስንባል ያ አላህ ፈትነኝ፣ ያ አላህ ሙሲባ ውስጥ አስገባኝ ተብሎ አይጠየቅም። ግን ሙሲባ ራህማኑ ኒዕማ ነው። ግን ለአንዳንዱ ደግሞ ምን ሊሆን ይችላል? ወደ ኩፍር የሚነዳው ሊሆን ይችላልና እንደ ሁኔታው ነው የሚታየው ነው እንጂ አንተ ራህማኑ ኒዕማ ነው ስትባል ያ አላህ اللهم يا رب يا الله أريد منك يعني ابتلاء اختبار ምናምን ማለት የለብህም። ግልጽ ባለ ይሄ አይባልም ማለት ነው። ما أورثته المصيبة لا من جهة نفس المصيبة ግን እንዲህ ያልነው لا من جهة نفس المصيبة ከዚቹ ከሙሲባ አንጻር አይደለም፣ ከሚፈተነው ሰውዬ አንጻር ነው ያለው። ከማ ልክ ይላል أن من أوجبت له المصيبة كما ልክ ይላል أن من أوجبت له المصيبة أن እንሆ እኮ ይላል أن من أوجبت له المصيبة ሙሲባ ያስወጀበለት ያስፈረደለት ማለት ነው። ሙሲባ ያስፈረደለት أوجبت له المصيبة صبرا ትዕግስትን ወጣዓተን አላህም ምን ማለት መታዘዝን ያስወጀበለት ሰው አለ። ይሄን ሰውዬ ከማ አነ መን አውጀበት ለሁ المصيبة ሙሲባ የሚያስፈርድለት የሚያስገኝለት ሰው አለ። ምን ሰብረን፣ አንደኛው ትዕግስትን፣ ሁለተኛው ደግሞ ምን ጣዓተን። ታዲያ ካነት ፊ ሐቂ ከዚህ ሰው አንጻር ኒዕመተን ጸጋ የሆነለት አለ። ዲንየተን ከምን አንጻር? ከዲን አንጻር ማለት ነው። ገብቷችኋል? መጀመሪያውኑ ኒዕማ ነች አይደለ? ከዚህ ሰው አንጻር ነው የባሰ ኒዕማነቷ ጎልታ ወጣች ታየች ማለት ነው። فهي بكونها فعل الرب فهي እሷ بكونها በመሆኗ فعل الرب የአምላክ አላህ Subhanahu Wa Ta'ala ተግባር ስራ ከመሆኗ አንጻር ረህመት للخلق ለፍጡራን እዝነት ነች ማለት ነው። ስለዚህ ኒዕማነቷ የሚታየው ከፍጡራኖች አንጻር ነው፣ ከፍጡራኖች ተግባር አንጻር ነው። ወላሁ ተዓላ መህሙዱን ዐለይሃ አላህ ደግሞ በሚያደርሰው በፍጡራኖች ላይ በሚያደርሰው ሙሲባ በሚፈትናቸው በሚያመጣባቸው ሙሲባ ችግር አንጻር ግን አላህ ሁሌም መህሙድ ነው። መህሙድ ማለት ተመስጋኝ ነው፣ ምስጉን ነው። ዐለይሃ በሷ ፈመን ابتلي የተፈተነ ፈሩዚቀስ ፈመን ابتلي የተፈተነ ፈሩዚቀ ሰብረ ሰብርን የተረዘቀ የተሰጠ ካነ ሰብሩ ዐለይሂ ኒዕመቱን በሱ ላይ ሰብር ምንድነች ይባላል? ጸጋ ሆናለታለች። ፊ ዲኒ ከዲኑ አንጻር ወሐሰለ ለሁ ለሱ ተገኝቶለታል። ባዕደማ ኩፊራ ሚን ኸጣያሁ ወንጀሉ ከተማረለት በኋላ ሚን ኸጣያሁ ረሕመተን ምን ሆኖለታል? እዝነት ሆኖለታል ይላል። ወሐሰለ ለሁ ለሱም ተገኝቶለታል ሰናኡ ረቢህ የጌታው ውዳሴ አለይሂ በሱ ላይ ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል። ትዕግስት ከማድረጉ የተነሳ ምን አገኘ? ሌላ ተጨማሪ ነገር ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረህማ ኡላኢከ እነርሱ እኮ ዐለይሂም በእነሱ ላይ ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴ አላቸው ይላል። ከጌታቸው የሆነ ውዳሴ አለላቸው ይላል። ወረህማ እዝነትም ይሄንን በማድረጋቸው ማለት ነው። ግልጽ ነው። ወሐሰለ ለሁ ለሱም ተገኝቶለታል ጉፍራኑ ሰይአት የመጥፎ ተግባራቸው ደግሞ ወሐሰለ ለው ጉፍራን መማር አሰይአት የምናቸው የመጥፎ ተግባራቸው ደግሞ ሁኔታን በተመለከተ ምህረትን አግኝቷል። ወረፊዕ ደረጃት ደረጃቸውም ከፍ እንዲል አላህ ዘንድ ተደርጓል በደረሰባቸው ሙሲባ። ፈመን ቃመ ቢሰብሪን በትዕግስት የቆመ አልዋጅብ ግድ በሆነበት የሰብር ሁኔታ ላይ የቆመ ሰው ሐሰለ ለሁ ዛሊክ ይህ ተገኝቶለታል ይላል። ኢንተሃ አይንተሃ ከላሙ። ስለዚህ ሰው ልጆች ላይ ከሚደርሰው ሙሲባ አንፃር ሁለት አይነት ነው። በዛሂር ስናየው ሙሲባው ራሱ ምንድነው? ኒዕማ ነው። ኒዕማ ነው፣ ራህማ ነው። ኒዕማነቱ እንግዲህ እንደ ሰዎች ሁኔታ ነው የሚታየው ማለት ነው። ሰብር አድርገው ያንን የሚቀበሉ ሰዎች እና በዲናቸው ላይ የባሰ መጠንከርን አጅር ማግኘት ላይ የሚገፋፋቸው ከሆነ ለነዚህ ኒዕማም ነው ራህማን ነው። ግልጽ አለ። ግን ራህማነቱ በዛሂሩ እሱ ኒዕማ ሆኖ ሳለ ግን ሰዎቹን የባሰ ሰብር ማጣታቸው ከዲን እንዲርቁና ኩፍርና ሽርክ ላይ እንዲወዘፉ እንዲዘፈቁ የሚያደርጋቸው ከሆነ ይሄ ደግሞ ከነሱ አንፃር ኒዕማ አይደለም። ግልጽ አለ። መጥፎ ሊሆን ይችላል። ያው የሰዎች ተግባር ነው ይሄንን ሊወስን የሚችል ይላል። ናም ግልጽ ነው አይደል? እሺ ውጪ ሸፋኪላ። ወሚን الحكم الإلهية አምላካዊ ከሆነው ጥበብ ውስጥ ይላል። ወሚን الحكم الإلهية አምላካዊ ከሆነው ጥበብ ውስጥ ይላል ፊ ኢጅራኢ المصائب ሙሲባዎች እንዲከሰቱ ማድረጉ ኢብቲላኡል ዒባዲ ባሪያዎች እንዲፈተኑ عند وقوعها እሷ የተከሰተች ጊዜ عند وقوعها أي عند وقوع المصيبة ማለት ሙሲባ የተከሰተች ጊዜ من يصبر ويرضى የታገሰ የወደደ خلاص ይኖራል። ومن يجزع ويسخط የተሳነው የተቆጣ كما قال النبي صلى الله عليه وسلم እንግዲህ የሁለቱንም ምንዳ የሚያገኙትን ክፍያ ተናግሯል። إن عظم الجزاء አሉ ነቢ عليه الصلاة والسلام እነሆ እኮ ላቅ ያለ ምንዳ አሉ። إن عظم الجزاء مع عظم البلاء እነሆ ትልቅ ምንዳ ሊከፈል የሚችለው ከትልቅ ፈተና ጋር ነው። ሰውየው ትልቅ ነገር ተፈትኖ ነው ትልቅ አጅር የሚያገኘው ማለት ነው። ወኢነ አላህ እኮ ኢዛ አሐበ ቀውመን ህዝቦችን ሲወድ ኢብተላሁም ይፈትናቸዋል። ሲወዳቸው ፈተና ውስጥ ይጥላቸዋል። የነቢያቶች ፈተናና የኛ ፈተና አንድ አይደለም። እነሱ በጣም ነው የሚፈተኑት ማለት ነው። ወመን ረዲየ ፈለሁ ሪዳ አላህ ያመጣበትን ፈተና የወደደ ለሱም ከአላህ ውዴታ አለው ማለት ነው። ወመን ሰኺጠ የተቆጣ አላህ ያመጣበትን ፈተና የተቆጣ ፈለሁ ሰኸጡ ለሱ ምን አለው? ቁጣ አለው ይላል። ለሱ ቁጣ አለው፣ የአላህ ቁጣ ማለት። እስቲ ሪዳና ሰኸጥ እንዴት ነው? የሚወድ አለ፣ አላህ ያመጣበትን ፈተና የሚቆጣ አለ። እስከዚህ እነዚህን እስቲ ሰዎች እንቃኛቸው፣ እንያቸው። ቁጣው እንዴት ነው? ውዴታው እንዴት ነው? ወሪዳ ውዴታ ሲባል ሁወ አየስለመ العبዱ አንድ ባሪያ ምን ያደርጋል? አፍወን ሁወ እሱ አዩሰልመ العبዱ አንድ ባሪያ እጅ እግሩን ይሰጣል፣ ማለትም ታዛዥ ይሆናል። አምረሁ ጉዳዩን አዩሰልመ ይሰጣል ማለት ነው አይደል? አልዓብዱ አንድ ባሪያ አምረሁ ጉዳዩን ኢለላህ ወደ አላህ ይሰጣል። ግልጽ ነው። ወዩሕሲኑ الظن به በአላህ ላይ ያለውን ጥርጣሬም ያሳምራል። ወየርገቡ ፊ ተዋቢሂ ከሱም ምንዳን ይሻል ከማ ከአላህ። ይሄ ነው በቃ ትክክለኛ መውደድ ማለት ይሄ ነው። በቃ ጉዳዩን ሁላ ወደ አላህ አስጠጋል። እንግዲህ ኢና ሊላህ ወኢና ኢለይሂ ራጂዑን ቀደረ አላሁ ማ ሻአ ወማ ሻአ ፈዐለ በማለት ከዛ ጥርጣሬውን ደግሞ በአላህ ላይ መልካም ያደርጋል፣ ኢንሻአላህ ኸይር ይሆናል ይላል ማለት። ከዛ ደግሞ ከአላህ ምንዳ ኢንሻአላህ በዚህ ነገር ከአላህ ምንዳን አገኝበታለሁ ብሎ ደግሞ ተስፋ ያደርጋል ማለት ነው። ይሄ ነው በቃ ሪዳ ማለት። ወሰኸት ቁጣ ደግሞ አላህ ባመጣበት ጊዜ መቆጣት ሲባል ወልከራሂየቱ ሊሸይ አንዳችን ነገር መጥላት፣ አላህ ያመጣበትን ነገር መጥላት፣ ወዐደሙ ሪዳ ቢህ እሱ ምንም አለመውደድ፣ አይ መን ሰኺጠ አለላህ በአላህ ላይ የተቆጣ ማለት ነው። ፊማ ደበረው እሱ ባስተናበረው ባቀናበረው ፈለሁ ሰኸጡ ሚነላህ ከአላህ የሆነ ቁጣ ለእሱ አለበት ማለት ነው። የሐዲሱ ጽንሰ ሐሳብ ትርጉም። ወፊ هذا الحديث በዚህ ሐዲስ ላይ እንዳየነው እንግዲህ አነል ጀዛ ምንዳ እኮ የሚባለው ሚን ጂንስ العمل ከሰራነው ስራ አንጻር ነው። እንደ ስራችን አይነት ነው ልንመነዳ የምንችለው። ወፊ በዚህ ውስጥ እንግዲህ ኢስባቱ ሪዳ የአላህ ውዴታ የተረጋገጠ የጸና መሆኑን አይተናል። ሚነላህ ሱብሓነ አላማ የሊቁ ቢሂ እሱ እንደሚገባው ማለት ነው። አዎ ማረጋገጥ አለብን መውደድ የሚባለው ከሳኢሩ ሲፋቲ እንደተቀሩት ሲፋዎች አላህ ምን ይላል? ይወዳል፣ አላህ ይጠላል። አላህ ይወዳል፣ አላህ ይጠላል። የአላህ መውደድና መጥላት እንደኛ አይደለም፣ እንደ ፍጡራን መውደድና መጥላት አይደለም ማለት ነው። አላማ የሊቁ ቢህ አላማ የሊቁ ቢህ እሱ እንደሚገባው ይወዳል፣ እንደሚገባው ይጠላል ማለት ነው። ይሄ አስማ ወሲፋት ላይ በይበልጥ ይገለጻል። ወፊ በዚህ ውስጥ በያኑል ሕክመቲ የአላህ Subhanahu Wa Ta'ala ጥበብ ተብራርቶልናል። ፊ ኢጅራኢል መሳኢብ ሙሲባዎችን ለምን በምድር ላይ እንዲከሰት ማድረጉ፣ ኢጅራ ማለት እንዲከሰት ማድረግ ማለት ነው። አልመሳኢብ ሙሲባ ሙሲባ ነው። አለል ኢባዲ በማን ላይ? በባሪያዎች ላይ። ወፊ በዚህ ውስጥ ኢስባቱል ቀዳኢ ወልቀደር በዚሁ ሐዲስ ላይ ደግሞ ምን ቀዳና ቀደር የሚባል ነገር እንዳለ ኢስባት ማድረግ እንዳለብን ተምረናል። የሰበተ የጸና የጸደቀ ነገር ነው ማለት ነው። ቀዳና ቀደር ግልጽ ነው። ዋና አልመሳኢብ ሙሲባዎች እኮ በዱንያ ላይ ያሉ የሚከሰቱ ችግሮች ተጅሪ ቢቀዳኢላህ በአላህ ፍርድና ወቀደሪ በአላህ ውሳኔ ነው የሚሆነው። ወፊ በዚህ ውስጥ መሽሩዕየቱ ሰብር እንግዲህ ከሐዲሱ የተረዳነውን እየዘረዘረልን ነው። ወፊ መሽሩዕየቱ ሰብር ትዕግስት ማድረግ ደግሞ በሸሪዓችን የተደነገገ ነው። አለል መሳኢብ በሚደርስብን ምን ሙሲባ ችግር ትዕግስት ማድረግ በሸሪዓችን ልንተገብረው የሚገባ የተደነገገ ነገር ነው። ወሩጁዕ ኢለላህ ወደ አላህ መመለስ፣ ወልኢዕቲማድ ዐለይሂ በሱ ላይ መደገፍ፣ ወህደው በሱ ብቻ፣ ፊ ኩሊ ሙሊመቲን በእያንዳንዱ ሙሊማ ላይ ማለት ነው። ሙሊማ ማለት ናዚለቱ ሸዲዳ በሚደርስብን ማአት ማለት ነው፣ ከባድ ነገሮች ማለት ነው። ወደፍዑ ኩሊ መክሩህ ወደፍዒ በማስወገድ ዙሪያ ላይ ኩሊ መክሩህ እያንዳንዱ የሚጠሉ ነገሮችን በማስወገድ ላይ ወደ ማን ነው መጠጋት ያለብን? ወደ አላህ Subhanahu Wa Ta'ala። ወቀድ አመረ አላህ Subhanahu Wa Ta'ala አዟል ቢልእስቲዓነቲ ቢሰብር በትዕግስት፣ ቢልእስቲዓነቲ በመታገዝ፣ ቢሰብሪ ትዕግስት በማድረግ፣ ወሰላቲ በሰላትም መታገዝ እንዳለብን አላህ አዟል። ማ ዩዋጅሂ الኢንሳን የሰው ልጅ የሚያጋጥመው ላይ في هذه الحياة በዚች በቅርቢቱ ዓለም ላይ በሚያጋጥመው ላይ በትዕግስትና በሰብር ማለፍ አለበት ብሏል። ሚን መታዒብ መታዒብ ማለት ነው ተዓብ ችግራ ወመሻቅ አስቸጋሪ ነገሮች ሊአነ ምክንያቱም ወራኢ ዛሊከ ከዚህ ጀርባ አልኸይር ጥሩ ነገር አለ። ወለዓቂበቱ الحميدة ምስጉን የሆነ መጨረሻውም ያማረ አለ። ወለዓቂበቱ الحميدة ማለት መጨረሻው ያማረ ነገር አለው። ሰውየው ምን በማድረጉ? ትዕግስት በማድረጉ። ወአኽበረ ተናግሯል። አነው እኮ መዓ الصابሪን ከትዕግስተኞች ጋር እንደሆነ አላህ ተናግሯል።
ቢነስሪሂ በእርዳታ፣ ወተእይዲሂ በመርዳቱ፣ ወተእይዲሂ ማለት በመርዳት። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ያ አዩሃ الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። እናንተ ያመናችሁ ባሮቼ استعينوا ታገዙ፣ بالصبر በትዕግስት፣ والصلاة በስግደትም በሰላትም፣ إن الله አላህ እኮ مع الصابرين ከማን ጋር ነው? ከታጋሾች ጋር ነው አይደል? ሚማ የዱሉ ከሚያመላክተን ነገር على أهمية الصبر ትዕግስት ማድረግ በጣም አንገብጋቢ ነገር ነው ማለት ነው። ወሓጀት المؤمنين إليه የሙእሚኖች ደግሞ አስፈላጊ መሆን ወደ ሰብር የጠና ነው ማለት ነው። ሙእሚኖች በጣም ያስፈልጋቸዋል ማለት ነው። ወሁወ እሱ ሚን ሙቀዊማት الዓቂዳ አቂዳን ቀጥ ከሚያደርጉ ነገሮች ውስጥም ይመደባል። ምን አሰብሩ ዐላ አቅዳሪላህ አይደል? አላህ በወሰነው ነገር ትዕግስት ማድረግ። ነስአሉላህ ዐዘ ወጀል የልቅና ባለቤት የሆነውን አላህን እንጠይቃለን። አየርዙቀን ሰብራ ትዕግስት ማድረግን እንዲረዝቀን እንዲሰጠን ይላሉ። አላሁመ አሚን። ወልኢህቲሳብ እንዲሁም መተሳሰብ፣ በቃ ልክ ፈተና ሲደርስብን ነፍሳችንን መተሳሰብ፣ በቃ ይሄ እኮ አላህ ለኸይር ነው ያመጣው፣ ወንጀሌን ሊምርልኝ ይሆናል ይሄንን ያመጣው፣ ደረጃዬን ከፍ ሊያደርግልኝ ነው፣ እንዲሁም በቃ የመሳሰሉ እኔ ወንጀል በሰራሁት ወንጀል አማካኝነት ማለት አለብን። ወአየሙና አለይና እንዲሁም አላህ እንዲሰጠን አለይና ቢተውፊቂ ወልሂዳያ ለዚህ ነገር ቅናቸውን መንገድ እንዲሰጠንና ተውፊቁን እንዲሰጠን መገጠም ለኸይር ነገር እንዲሰጠን እንጠይቀዋለን። አላሁመ አሚን። በያን ሌላኛው ርዕሳችን የምንዳስሰው በዛሬው ትምህርታችን አላህ ካለ ኢንሻአላህ እንጨርሰዋለን። በያን የሚያብራራ ነው። አልፋዝ ንግግሮች አሉ። ሌላኛው ላ የጁዙ የማይበቁ ሰዎች ዝም ብሎ በቃ እንደው ምላሳቸው ላይ ልቅ አድርገው የሚለቁት ንግግሮች አሉ። ላ የጁዙ በሸሪያችን ግን አይበቁም። አንቱ ቃለ ፊ ሐቂላህ በአላህ ሐቅ ላይ ተንተርሰን እንዲህ ማለታችን ግን የማይበቃ ነው። ለምንድን ነው ለአላህ ይሄንን አይባልም ያልነው? ተዕዚመን ሊሸእኒ የእሱን ጉዳይ ላቅ ከማድረግ አንፃር እንደ ፍጡራን አይደለምና ለፍጡራን ሊባል ይችላል፣ ለአላህ ግን የሚገባው አይደለም። አላሁ ጀለ ወዐላ ዐዚም እንደሚታወቀው አላህ ላቅ ያለ አምላክ ነው። የጂቡ አን ዩዐዘም ላቅ ሊደረግም ይገባል። ወሁናከ አልፋዝ እዚህ ላይ እንግዲህ ቃኘት ስናደርግ ሰው ልጆች የሚጠቀሟቸው ቃላቶች አሉ። ላ የጁዙ አን ቱቃለ ፊ ሐቂሂ ሱብሓነሁ ከአላህ አንፃር ግን የማይገቡ ተዕዚመን ለሁ እሱን ከማላቅ አንፃር። ወቀድ ወረደ ነህዩ ዐንሃ ስለሷ ደግሞ ቁርአናዊና ሐዲሳዊ ክልከላ የመጣበት አለ፣ ወይም ደግሞ ሐዲሳዊ ክልከላ ብቻ የመጣበት አለ። ፈሚን هذه الألفاظ ከነዚህ ከሚጠቀሟቸው ሰው ልጆች ከሚጠቀሟቸው ቃላቶች ውስጥ አነሁ ላ ዩቃሉ አይባልም ምን አይባልም? አሰላሙ አለላህ ሰላም በአላህ ላይ ይሁን አይባልም። ይሄንን የሚል እንኳን አይኖርም በአሁን ሰዓት ግልጽ ነው፣ እንደው የባሰበት ካልሆነ በስተቀር ሰላም በአላህ ላይ ይሁንበት፣ ሰላም በአላህ ላይ ይሁንበት የሚል አይኖርም። ወላሁ አዕለም። ለምንድን ነው የማይባለው ሰላም በአላህ ላይ ይሁን የማይባለው? ሊአነ ሰላም ዱዓኡን ሊልሙስሊም ሰላም ማለት እኮ ለአንድ ሙስሊም የምናደርገው ዱዓ ነው። አለይ ቢጠለቢ ሰላመቲ ለሁ ሚን ሹሩር ከክፋት ከመጥፎ ነገሮች ሰላም እንዲሆን አይደል ነፃ እንዲሆን እንዳይደርስበት ሸር ነገር። እንዴ አላህ ላይ ታዲያ አላህ ሰላም ይሁን የምንለው ማን ነው የሚያደርስበት? ወላሁ ሱብሓነ ዩጥለብ ሚንሁ ከአላህ እኮ ይፈለጋል እንጂ ዛሊከ ይህ ምን ሰላም ወላ ዩጥለቡ ለሁ ለሱ አይፈለግለትም፣ ለአላህ አይፈለግለትም ከሱ ይፈለጋል እንጂ። ወዩዳ አላህ ይለመናል፣ ወላ ዩዳ ለሁ ለሱ አይለመንለትም። ሊአነሁ الغني ምክንያቱም አላህ የተብቃቃ አምላክ ነው። ለሁ ማ ፊ ሰማዋቲ ወልአርድ በሰማይም በምድርም ውስጥ ያለው የሱ ነው። ወሳሊሙ እሱ እኮ ሳሊም ነው። ምን የሆነ ሰላም የሆነ ነው። ሚን ኩል ዐይቢን ከእያንዳንዱ ነውርና ወነቅሲን ከጉድለት ይላል።
ወማኒሁን አላህ ምንድነው? ማኒሁ ሰላማ ነው። ሳሊም ማኒሁ ሰላማ ማለት ሰላምን የሚለውጥ ነው ማለት። ማኒሁ ሰላማ መጥፎን ነገር ለውጦ የሚሰጥ ምን ይባላል? ማኒህ ይባላል። ባዲሉል አጣ ማለት ነው። የሰጠውን የሚለውጥ ማለት ነው። ሙሲባን ያመጣና ሙሲባውን አሰግዶ ሰላም ሲሰጥ ምን ይባላል? ይሄ ማነሐ ይባላል። ማኒሁል አጣ ማኒሁል ሰላማ ሲባል ሰላምን የሚቀይር ነው። ምንን አስወግዶ? ሙሲባን አስወግዶ። ወሙዕጢያሃ እሷን ሰጪ ነው። ወሁወ ሰላም እሱ ሰላም ነው። ወሚንሁ ሰላም ሰላምም ከሱ ነው። في صحيح በሰሂህ ዘገባ عن ابن مسعود ከአብዱላህ ኢብኑ መስዑድ የሚተላለፍ ሐዲስ አለ። قال ብሏል كنا ነበርን إذا كنا مع رسول الله في الصلاة ከነብዩ ጋር በሰላት ውስጥ በሆንን ጊዜና السلام على الله من عباده ሰላም ለአላህ ይድረሰው ከባሪያዎቹ እንል ነበረ። ሰላት ሊሆኑ السلام على فلان وفلان ደስ ያላቸውም በቃ ግልጽ ነው። ሰላም በገሌ ላይ ይሁን፣ ጀማል ከሆነች በጀማል ላይ ይሁን እያልን ሰላት ውስጥ ለምንፈልገው ሰው ልክ እንደ ደብዳቤ እንግዲህ እንል ነበራል። فقال النبي صلى الله عليه وسلم ነብይ عليه الصلاة والسلام ብለዋሉ لا تقولوا السلام على الله ሰላም ባላህ ላይ ይሁን አትበሉ። فإن الله هو السلام አላህ ራሱ ምንድነው? ሰላም ነው። አይ إن الله سالم من كل نقص አላህ ከእያንዳንዱ ጎደሎ ነገር ሰላም ነው። قال الإمام ابن القيم ይህንን በማስመልከት ኢብን አልቀይም አልጀውዚ የሚናገሩት ንግግር አላቸው። ኢብን አልቀይም አልጀውዚ ይህንን በማስመልከት የሚናገሩት ንግግር አላቸው። ምንድነው የሚናገሩት ንግግር? አሰላሙ መስደር። አንዳንዴ እንደው ነህው ያላስተማርኳችሁ ልጆች እንደው እንደሚከብዳችሁ በአቅም ግን ራሳችሁን ያው ፈታ አድርጉና ታውቁታላችሁ። አሰላሙ መስደር፣ ሰላም ማለት መስደር ነው ራሱ ማለት ስርወ ቃል ማለት ነው። ወሁወ ሚን አልፋዝ ዱዓ ሰላም ስንል ከዱዓ ለፍዞች ውስጥም ይገባል አለ። ከዱዓ ለፍዝ ቃል ውስጥም የተደመኑ الانሻ ወልኢኽባር ሰላም ስንል በውስጡ ኢንሻና ኢኽባር አለው። ከላም ስንት አይነት ነው ብያቸዋለሁ። ጥቅል በሆነ መልኩ ባለፈውም ይሄን ነገር ነግሬያለሁ። ኸበርና ኢንሻ ብያቸዋለሁ። ኸበር ማለት እውነት ሐሰት የማትለው ነገር ብዬ ተናግሬያለሁ አይደል? ጃአ ሙሐመዱን ብዬ ብልህ ከዘብት ማለት ትችላለህ ወይስ ሰደቅት የምትለው ነገር ነው አይደል? ኸበርን ምንድን ነው የምንለው? እውነት ሐሰት ማለት እንችላለን አንችልም? እንችላለን አይደል? ኸበርን እውነት ሐሰት ማለት እንችላለን። ሙሐመድ መጣ ስል አንድ ሰው ተነስቶ ምን ሊል ይችላል? አይ ዋሽታል እንዴ አልመጣም ምናምን ማለት ይችላል። ግልጽ ነው። ኢንሻ እስቲ ኢንሻን አምጡልኝ። ኢንሻ ምን ኢንሻ ውስጥ ደግሞ ብዙ ነገር ይገባሉ ብዬ ባለፈው ኡሱል ፊቅህ ሳስተምር ተናግሬያለሁ። ምን እስቲ ምሳሌ ጥያቄም ራሱ ኢንሻ ውስጥ ይገባል። አይ استفهام ነገ ትመጣለህ ብለህ ከዘብት ትለኛለህ። አልተጂኡ ገደን ብለህ ግልጽ ነው። تريدين أن تشربي الماء ብለሽ ከዘብት ትኛለሽ። ውሃ ለመጠጣት ትፈልጊያለሽ ከዘብት አትይም። ይሄ ኢንሻ ይባላል። ግልጽ ማለት ምክንያቱም አይባልም ማለት ነው በዚህ ላይ። ስለዚህ ሰላም የሚባለው ሁለት አይነት ገጽታ ይኖረዋል፣ ኢንሻና ኢኽባር። እንዴት ከተባለ فجهة الإخبارية ኢኽባርያ በሆነ ሁኔታ ላይ አቅጣጫ ስንሄድ لا تناقض الجهة الإنشائية በኢኽባርያ ቦታ ላይ ያለው የኢንሻኢያውን ቦታ የሚጋጭ አይደለም ማለት። ومعنى السلام المطلوب عند التحية وهو معنى السلام ሰላም የምንለው ጊዜ የምንፈልገው ነው። ምሳሌ አላህ ሰላም ነው ስንል اللهم أنت السلام ومنك السلام በሚለው ተሕያ ላይ ያለው المطلوب عند التحية ይሄ ምንድነው? ኢንሻኢያ ነው ወይስ ኸበር? ኢንሻ ነው ኸበር ነው? ኢንሻ ነው አይደል? እንደዚህ ከዘብት ሰደቅት ምናምን የምትለው ነገር አይደለም ማለት ነው። ለአላህ ደግሞ ምንድነው ራሱ ምንድነው? هو السلام አይደል እንዴ? هو السلام ከዘብት ሰደቅት የምትለው ነገር አይደለም። በቃ የአላህ መገለጫ ስም። ስለዚህ ሁለት ነገር ይኖራል ማለት ነው ገጽታው። ኢላ አንቃለ እንዲህ እስከሚለው ቀጥሏል። ወልመቃሙ ለማ ካነ مقام طلب السلامة التي هي أهم ما عند الرجل آتا في طلبها بصيغة اسم من أسماء الله تعالى. إلى أن قال እስከሚል والمقام ቦታው አለ። እንግዲህ ኸበር የሚሆንበት ቦታ አለ፣ ኢንሻ የሚሆንበት ቦታ አለ ማለት ነው። والمقام ቦታው አለ ለማ ካነ መቃሙ ጠለብ ሰላማ ሰላምን በመከጀል በመፈለግ ላይ ከሆነ ዱዓ ነው አይደል? ዱዓ የት ውስጥ ይገባል ብያቸዋለሁ። እስቲ አስታውሱ። ይሄንን ባታስታውሱ ወላሂ በጣም ነው ማዝንባችሁ። ሰላም ዱዓ ምን ውስጥ ነው የሚገባው? ኢንሻ ነው ወይስ ኸበር ነው የሚገባው? ኢንሻ ውስጥ ነው አይደል እንዴ? ምክንያቱም ሰደቅት ምናምን አያስፈልገውም አይደል? ዱዓ ምን ውስጥ ነው የሚገባው? ሴቶች ኢንሻ ፈተና ላይ ባመጣ እንኳን ልብ በሉ። ምክንያቱም ይሄ ሰደቅት ገዘብት የሚያስፈልገው ነገር አይደለም። والمقام لما كان مقام طلب السلامة ሰላምን የመፈለግ ከአላህ የመፈለግ ከሆነ التي هي أهم ما عند الرجل አንድ ሰው ዘንድ እንግዲህ አንገብጋቢ ካለው ነገር ሁሉ አንገብጋቢ ማለት ሰላም ነው አይደል? አንድ ሰው ጋር ካለው አንገብጋቢ ነገር ምንድነው? ሰላም ነው። በቃ አንገብጋቢ የሚባለው ሰው ዘንድ አታ في طلبها እሷ ዘንድ ያመጣታል። في طلبها بصيغة اسم من أسماء الله تعالى ከአላህ ስሞች ውስጥ የሆነውን ነው የሚያመጣው አይደል እንዴ? اللهم አንተ ሰላም፣ አላህ አንተ ምንድነህ? ሰላም ነህ። ምንድነው የፈለከው? ዱዓ ልታደርጋል? አላህ አንተ ሰላም ነህ። ከዛስ ወሚንከ ሰላም ትላለህ። ስለዚህ ምን በለኝ ነው? ምን በለኝ ነው? ስጠኝ ሰላምን ነው። بصيغة اسم من أسماء الله تعالى ያመጣል። والسلام እሱ ሰላም ነው። الذي تطلب منه السلامة ሰላም ከሱ የሚከጀል فتتضمن አንዳንድ ጊዜ በውስጧ ታካትታለች معنيين ሁለቱንም ጽንሰ ሐሳብ أحدهما አንዳቸው ذكر الله አላህን ማውሳት ሊሆን ይችላል። اللهم أنت السلام ስትል በቃ እንደ ኸበርም ሊሆን ይችላል አይደል እንዴ? አላህ አንተ ሰላም ስትል አላህን ከማስታወስ አንፃር ግልጽ ነው። በአንድ ገጽታው ደግሞ ምን ሊሆን ይችላል? ኢንሻ ሊሆን ይችላል። ዱዓ እያረክ ነው። ذكر الله والثاني طلب السلامة ሰላማን መከጀል ነው። ኦ መቅሱዱ ሙሰሊም ወሱ እኮ መቅሱዱ ግብ ነው። አልሙሰሊም ሙሰሊም ማለት የሰላም ሰጪው ግብ ነው አይደል? ሙሰሊም ማለት ሙሰሊም ሙሰሊም ሰላም ሰጪ አይደል? ይሄ ነው በቃ። ومن الألفاظ التي لا تقال في حق الله تعالى ومن الألفاظ ከቃላቶች ውስጥ التي لا تقال في حق الله تعالى በአላህ ላይ ሊባል የማይገባ ቃላቶች ውስጥ ደግሞ اللهم اغفر لي إن شئت አላህ ሆይ ማረኝ ከፈለክ። ሰውን ራሱ እኮ አንዳንዴ ከፈለክ ስጠኝ ካልፈለክ አትስጠኝ ስትለው ራሱ ሰው ይናደዳል አይናደድም? ይናደዳል እኮ። እስቲ ረጋ በል ይላል አይደል እንዴ? እንደዚህ አይነት ነገር ማለት ነው። اللهم اغفر لي إن شئت አላህ ሆይ ከፈለክ ማረኝ ካልፈለክ ደግሞ ችግር የለውም ባትምረኝም ምናምን አይነት ነው። እዛ ችግር የለብኝም እኔ ሌላ የሚመረኝ እፈልጋለሁ አይነት። فطلب الحاجة ሐጃን መፈለግ من الله ከአላህ لا يعلق على المشيئة በመፈለግ ላይ መንጠልጠል የለበትም። በመፈለግ ላይ አላህ ከፈለክ እንዳርገኝ ብለህ አታንጠልጥል ከአላህ ስትፈልግ። وإنما يجزم به በሱ ቁርጥ ማድረግ አለብህ ነው። وفي صحيحين በصحيح ዘገባ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ነብዩ እንዲህ ብሏል፣ لا يقول أحدكم اللهم اغفر لي إن شئت አንዳችሁ አይበል አላህ ሆይ ከፈለክ ማረኝ አይበል።
اللهم ارحمني إن شئت አላህ ይዘንልኝ ከፈለክ። ለምን ከተባለ ليعزم المسألة ጥያቄውን ቁርጥ ያድርግ። فإن الله لا مكره له ለአላህ አስገዳጅ የለውም። ማን ያስገድደዋል ብለህ ነው ታዲያ ከፈለክ ማርያም የምትለው? ካልፈለክ ሌላ ደግሞ አመጣልሃለሁ ነው። አላህ አስገዳጅ የለውም። ولمسلم وليعظم رغبة ክጃሎትን ከፍ ያድርግ። ግልጽ ነው። ከአላህ ስትፈልግ በጣም ተናንሰ يا الله اللهم إني مذنب فأتوب إليك اللهم اغفر لي لما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني ግልጽ ነው እያለ ራሱን ማለት አለበት፣ መስበር መቻል አለበት። وليعظم الرغبة فإن الله አላህ እኮ لا يتعاظمه የሚከብደው የለም شيء አንዳች ነገር أعطاه ከሰጠው ነገር ለአላህ የሚከብደው የለም። ግልጽ ነው። አላህ ወይ ከፈለክ ማረኝ፣ ግን ካልቻልክ ይሄንን ምንም ችግር የለውም ምናምን አይደለም። ለአላህ የሚከብደው لا يتعاظمه شيء أعطاه አላህ በሰጠው ነገር የሚከብደው ነገር ምንም የለም። የፈለግከውን ሊሰጥ ይችላል ማለት ነው። والنهي عن ذلك لأمرين እኚህ ነገሮች ሁለቱም የተከለከሉበት ምክንያት ከሁለት angle ነው ይላል። ለሁለት ጉዳዮች ሲባል الأول የመጀመሪያው أن الله سبحانه ለአላህ እኮ لا مكره له ምን የለውም አስገዳጅ የለውም على الفعل በመስራቱ ላይ وإنما هو እነሆ እኮ እሱ يفعل ما يريد አላህ የፈለገው ምን ይላል ይሰራል። بخلاف العبد ከባሪያው በተቃረነ መልኩ فإنه እነሆ እኮ አንድ ባሪያ قد يفعل شيئا አንዳች ነገር ሊተገብር ይችላል። وهو كاره እሱ እየጠላ ግን አስገድዶት አንድ አካል ሊሰራ ይችላል። ولكن ነገር ግን يفعله لخوف ፈርቶ أو رجاء ወይ ከጅሎ من أحد ከአንድ አካል ከጅሎ ወይም ፈርቶ ሊሰራ ይችላል። አዎ እንዲስጠኝ ካልሰጠኝ ይፈራና ማለት ነው ነገር ወይ ጠረባም ሊሆን ይችላል ወይም ጥይትም ሊሆን ይችላል። ፈርቶ ሊሰጥ ይችላል። ወይም ከጅሎ እንዲህ ካደረኩለት እንዲያደርግልኛል ብሎ ማለት والله ليس كذلك አላህ እንደዚህ አይደለም። الثاني أن التعليق ማንጠልጠል على المشيئة በፍላጎት ላይ ከፈለክ ማረኝ ብሎ ማንጠልጠሉ يدل ያመላክታል على فتور في الطلب በፍላጎቱ ላይ ፉቱር አለበት። እሱ ካላ በመፈለጉ ላይ ምን አለበት? ፉቱር አለ። ፉቱር ማለት መገደብ ወይም ደግሞ በቃ በራሱ መረጋጋት ማለት ነው። ወቅለቱ ረግበቲ ፊህ እንዲሁም ክጃሎቱን ምን ብሎታል? ቂላ ቂላ ማለት ሴቶች ማሳነስ አይደል? ፈኢን ሐሰለ ከተከሰተ አላህ እንደው ከማረው ጥሩ ወይላ ኢስተግና ነው በቃ ካልማረኝ ምንም አይደለም ብሎ በራሱ ምን ይላል? ኢስተግና። ኢስተግና ማለት ይብቃቃል። وهذا يدل ይህ ያመላክታል على عدم الافتقار الى الله ሰውዬው ወደ አላህ አለመከጀሉን ያሳያል። وفي رواية لمسلم ያው እንግዲህ በሙስሊም ዘገባ ላይ ደግሞ እንደመጣው الأمر بتعظيم الطلب ነው። እኛ የታዘዝነው ክጃሎታችንን ከፍ እንድናደርግ ነው። አዎ ላቅ ማድረግ አለብን። لأن الله የፈለግነውን እንደው ትልቅ እንጠይቅ። አንዳንዱ በቃ ቤት ሲጠይቅ ባለፈው እንዳልኳችሁ ያ አላህ እንደው ምን ይላል አንገቴን እንደው ማስገባበት ቤት አላህ ቢሰጠኝ ይላል። ግልጽ ነው። አንገቱ ገብቶ ሌላው ያው ሌላ ቦታ የት ሊያስቀምጠው እንደሆነ ባይታወቅም ማለት ነው። እንዲህ አይነት እንደው በቃ ትንሽ እንደው ቤት እንደው ሁለት ክፍል ለምን ጠይቀው ሁለት ክፍል ለምን ጠይቃለህ? ሰው አይደለም የምትጠይቀው አላህን አይደል የምትጠይቀው? ለምን ሁለት ክፍል ቤት ትገድበዋለህ? ምን ነው ሰፋ ብታረግ? ግልጽ ነው። እዛው ግቢ ውስጥ ምናምን መስጊድ የሚሆን መስጊድ ግቢ ውስጥ እዛው ያንተ ቤት አለ፣ እዛው ደግሞ ምን አለ መስጂድ የሚሆንበት ምን ችግር አለው? ግልጽ ነው። ለአካባቢው ሰው ውሃ የምታወጣበት ጉድጓድ የቆፈርክ ሁሉም እየገባ ካፊሩ ሙስሊም የሚጠቀምበት ውሃ የምታወጣበት ግልጽ ነው። ምን ችግር አለው? አንተ ለምን ሁለት ክፍል ቤት ትጠይቃለህ? አኺ ምን እኔ እኮ ትንሽ ቤት ቢኖር በቃኝ ይላል። ያ ሰላም ያን አላህ ላ የተዓዘሙ ምክንያቱም አላህ ምንም የሚለው የለም የሚከብደው የለም። ሸይኡን አንዳች ነገር አጣሁ ምን ባለው በሰጠው አይ ላ የክቡሩ ዐለይሂ ሱብሓነህ አላህ እኮ አይከብደውም አይልቅበትም ሱብሓነሁ ወላ ዩዓሲሩሁ አዎ አይከብደውም። ዩዓሲሩሁም እንደዛው ተመሳሳይ ነው። የሚያቅተው አይደለም። ዩዓሲሩ የሚያቅተው በሉት። ወለይሰ ዐንደሁ ቢዐዚም እሱ ዘንድ ምንም ከባድ ነገር ላቅ ያለ ነገር ምንም የለም ለሱ ማለት። ወይን ዐظመ ፊ ነፍስ المخلوق ከፍጡራኖች አንጻር ግን ከነፍሳቸው ላይ ካለው አንጻር ግን ምንድነው ትልቅ ሊሆን ይችላል። ከአላህ አንጻር ግን ትንሽ ነው። ወذلك لكمال فضله ይህ ምንድነው አው ትሩፋቱ ምን ስላለ ነው? ላቅ ሙሉ ስለሆነ ነው። ሊከማሊ ፈድሊሂ ወጁዲሂ፣ ጁድ ማለት ለጋስነቱ፣ ጁድ ማለት ለጋስነቱ ማለት። ወሰዓቲ ጊናሁ እንዲሁም መብቃቃቱም ሰፊ ነው። መብቃቃቱም ሰፊ ነው የሱ ጊና ሀብቱ ማለት ነው። ሀብቱ ማለት ነው። فهو يعطي እሱ ይሰጣል፣ العظائم ትልልቅ ነገሮችን ለፍጡራን መስጠት ይችላል። ولا يعجزه شيء አላህን የሚያቅተው ነገር ምን ይልል ምንም ነገር የለም። ግልጽ ነው። إنما أمره إذا أراد شيئا أن يقول له كن فيكون። إنما أمره ኖህ የሱ ትእዛዝ إذا أراد شيئا አንዳች ነገር የፈለገ ጊዜና أن يقول له ለሱ ሊለው ከፈለገ ሊያዘው ኩን ይለዋል። ኩን ብሎ ያዘዋል። ፈየኩን ይሆናል። በቃ ምንም የሚሰራው ነገር የለም ማለት። እናንተ ግን ላባችንን ጠብ አድርገንም ከተሳካልን ጥሩ ነው። ومن الألفاظ ከቃላቶች ውስጥ التي لا تقال في حق الله تعالى ለአላህ ሊባል የማይገባ ቃላቶች ውስጥ الإقسام على الله በአላህ ላይ መማል ነው። إذا كان على جهة الهجر ከሀጀር ሀጀር ማለት ተርክ ማለት ነው አይደል? ከሀጅር አንጻር ሀጅር ማለት ተርክ በቃ ከሀጅር አንጻር ጂሃ አቅጣጫ ማለት ነው። አለይ አላ የፍዐል الخير ምን ላይ ሰራ ጥሩን ነገር ላይ ሰራ የሚምል አለ። ይህን የመሳሰሉ ነገሮችን በአላህ ላይ መማል አይገባም። ጥሩ የምንሰራው ለማን ነው? ለአላህ። ጥሩን ነገር ደግሞ ላለመስራት መማል ማለት አላህን ከማምለክ ለአንድ ሰው እኔም ለአንተ ምንም አልሰራም ብትል ነው ለአላህ ኸይር ምንም አልሰራም ብለህ ማለት ይቻላል። ይሄንን በቃ አላህን ማላቅን ስላላላቀው ነው ሰውየው እንደሚለው ማለት ነው። وعن جندب بن عبد الله رضي الله عنه أن رسول الله صلى الله عليه وسلم حدث الرجلا أن رجلا النبي عليه الصلاة والسلام تناقروا عند سو قال ብሎ አለ والله لا يغفر الله لفلان الله ለእገሌ እኮ አይምረውም አለ። وإن الله تعالى قال الله በዚህ ጊዜ አላህ እኮ እገሌን አይምረውም ሲል አላህ ብሎ አለ من ذا الذي يتألى ማነው እስቲ ያ የሚምል علي በኔ ላይ ألا أغفر لفلان ለእገሌ እኔ እንደማልምረው የሚምል ማን ነው? فإني قد غفرت له እኔ ለሱ ምሬያለሁ፣ وأحبطت عملك ያንተን ስራ ደግሞ ምን ብየዋለሁ? አበላሽቻለሁ። ወላሂ ከማዕከላችን እንግዲህ ወንጀልን የሚሰራ ሰው አለ፣ ግልጽ አለ። እኛም ወንጀለኛ ነን ሁላችንም፣ ግልጽ ነው። በጠና ሁኔታ ደግሞ ወንጀልን የሚሰራ አለ። እርሱ ወኝ አላህ ማይምረው እሱ ሙጅሪም ብላ አትበል። ግልጽ ነው። ያንተን አቂባ ታውቀዋለህ። አላህ እኮ ከፈለገ ከታላቅ ከሚባል ሼኽ ውስጥ ምን ትልቅ ቄስ ሊያወጣ ይችላል። ፓትሪያርክ ሊያወጣ ይችላል። ከትልቅ ፓትሪያርክ ደግሞ አላህ ከፈለገ ምን ሊያወጣ ይችላል? ትልቅ ሼኽ ሊያወጣ ይችላል። ግልጽ ነው። የሰውን አቂባ አናውቅም፣ ግን ሰውን እንመክራለን፣ ተው እያልን እናስጠነቅቃለን። ግልጽ ነው። የማንንም አቂባ ማንም አያውቅም። رواه مسلم። ስለዚህ فإني እኔ እኮ قد غفرت له وأحبطت عملك ብሏል ማለት ነው። والتألي ተአሊ ማለት من الآلية አልያ ከሚለው ነው የመጣው بتشديد الياء واليمين እሷ ምንድነች? መሐላ ነች። ومعنى يتألى ማለት يحلف ይምላል። وقوله من ذا الذي ማን ነው እስቲ አለ استفهام الإنكار ይሄ አጠያየቅ ምንድነው? የኢንካር ነው። የኢንካር ማለት ሰውን የሆን የማጭረፍረፍ አይደል? እንዴት እንዲህ ይላል መሎ ማለት ነው። ማን ነው እስቲ እንዲህ የሚለው? وهذا الرجل ይህ ሰው ደግሞ أساء الأدب مع الله ከአላህ ጋር ያለውን ስርዓት አጣ። አንዳንዴ ወላሂ ወደ አላህ ስንቃረብ ሌሎችን ሁሉንም ወንጀለኛ አድርገን እኛ ነፃ የምንወጣ ሆነ ቅዱስ የምናደርግበት አጋጣሚዎች ይኖራሉ። ግልጽ ነው። እንደዚህ አይነት ነገር ከባድ ነው። ግልጽ ነው። ኸዋሪጂ የሚባሉ ቡድኖችና እነ ተክፊርዮች የወጡት ከዚህ አንጻር ነው። ግልጽ ነው። እነሱ ዘንድ ትንሽ ወንጀል የሰራ خلاص ያከፍሩታል ማለት ነው። ግልጽ ነው። ሹፍ ኸምር ስትጠጣ ቢያዩ ማለት አንገትን ነው የሚያነሳልህ። የአላህን Subhanahu Wa Ta'ala ትእዛዝ ትጣራመሳለህ እንዴ? እሱን ትእዛዝ ነው የሚለው። ግልጽ ነው። بمجرد فعله من الكبائر يكفره ያከፍሯል። እንኳን አይደለም ለአልይም አልተመለሱም አይደል እንዴ? ግልጽ ነው። ومن لم يحكم بما أنزل الله فأولئك هم الكافرون የሚለው ቀሩበት የቁርአን አንቀጽ ሌላ ነገር ነብዩ አለይሂ ሰላቱ ወሰላም ደግሞ መጥቶ ማለት አይዲል እነከ አላለም እንዴ አንተ ፍትሃዊ አይደለም። ነብዩ ጋር መጥቶ እንደዚህ ያለ ድንበር ኃላፊ ይፈጠራል ማለት ነው።
ግልጽ ነው። ሰው ልጅ መረጋጋት መቻል አለበት። وهذا الرجل أساء يا دم الله وحكم عليه በሱ ላይ ፈረደ። وقطع أنه لا يغفر لهذا المذنب ለዚህ ወንጀለኛ እንደማይማር አድርጎ ሳለ። فكأنه حكم على الله سبحانه ፈረደ፣ በአላህ ፍርድ ላይ እሱ ፈርዶ ጨረሰ። فكأنه حكم على الله سبحانه አላህ ሳይፈርድ እሱ ፈረደ። وهذا من جهله ከዚህ በፊት ሳስተምራችሁ لعن المعين አይቻልም ብያቸዋለሁ። አንድን ግለሰብ በተናጠል መርገም አይቻልም። ولو كان ከበደ ولو كان ደረጀ ግልጽ ነው፣ አይቻልም ብያለሁ። ግልጽ ነው። የእሱን አቂባ ስለማናቅ ማለት ነው። ግልጽ ነው አለ እንዲህ አድርገን ሙዐየን መርገም አይቻልም ብያለሁ። ግልጽ ነው። አህል ማዓሲ መርገምና ያ ይለያያል። وهذا من جهله ይህ እንግዲህ ከምንድነው ከመሀይምነቱ የመነጨ ነው። بمقام الربوبية በጌትነት بمقام الربوبية በጌትነት መቃም ላይ ማለት ነው። ለአላህ የሚገባውን የጌትነት እንትን ላይ አለመረዳቱ ነው ሰውየው ምን ያለው የማለው። ወቅቲራሪ ቢነፍሱ በነፍሱ ተሸነገለ። ወቢዐመሊ በስራው እንዴ ይሄንን እየሰገድኩ ይሄንን እየሰራው እሱ እንዲሆኑ አላህ ሊምረው ነው እንዴ? እኔ ገና ሰግጄ ራሱ አላህን እየፈራው እሱ ገና ሳይሰግድ አላህ እዚህ ፈወይሉ ሊልሙሰሊን ብሎ እሱ ሰላት ሳይሰግድ ጀነት ሊገባ ነው እንዴ ብሎ ጨርሶታል ማለት። ወኢድላሊሂ ቢዛሊክ በዚህ የተነሳ ሰውየው ከሰውየው አንፃር ኢድላል ውስጥ ገባ። اشترى عليه ማለት በሱ ላይ ተላለፈ ድንበር ማለት ነው። ኢድላል ማለት ወኢድላሊሂ ቢዛሊክ በዚህ ምን አለ በሰውየው ላይ ተላለፈበት። ፈዑሚለ ይህ ሰውዬን እንግዲህ አላህ Subhanahu Wa Ta'ala ያው ጀዛውን ሰጠው ማለት ነው። ፈዑሚለ ቢነቂድ ቀስዲሂ ሐሳቡን የሚጻረር በሆነ መልኩ አላህ Subhanahu Wa Ta'ala ተቃራኒ በሆነ መልኩ ጀዛውን ሰጠው። ፈዑሚለ ማለት እዚህ ጋር ጀዛውን ሰጠው ማለት ቢነቂድ ቀስዲ እሱ ካሰበው በተቃራኒ ማለት ነው። የሱን ቀስድ በሚጻረር መልኩ ምን ማለት ነው? አላህ አይምረውም ብሏል አይደል? አላህ ደግሞ ምን አለ? እሱን ሳይሆን አንተን አልምርህም አለ። ገብቷችኋል? ገብቷችኋል? ነቂድ ቀስዲ ማለት ያ ነው። ከሱ ንያ በተቃራኒው መልኩ ማለት ወጉፊረ ለሃذا المذنب ለዚህ ወንጀለኛ ተማረ ቢሰበቢ በሱ ሰበብ እሱ ተማረ። እንደው ይሄ ሰውዬ በመማሉ ምክንያት አላህ እኔ አልምርም ምሬዋለሁ ለሱ። ወኡህቢጠ አመሉ የሱን ስራ ደግሞ አላህ አበላሸበት ቢሰበቢ هذه الكلمة السيئة በዚህ መጥፎ በሆነው ንግግሩ التي قالها ያቺ የተናገራት ማነው ከመሆኑ ጋር ካነ ዓቢድን ዓቢድ ከመሆኑ ጋር ስንቱ አለ ወላሂ ሐቂቀተን ከተለያዩ መንሃጅ ሙንሐሪፍ ከሆኑ ሰዎች መንሃጃቸው ሙንሐሪፍ ከሆኑ ሰዎች እናስጠነቅቃለን። ግን ነስአሉላህ ጀለ ወዐላ የህዲየው ግልጽ ነው እንጂ ዝም ብለን እንደ ካፊር እሱ እንዲህ ነው ኩፍር ላይ ከወደቀ ሰውየው እሱ ኩፍር ላይ ወድቋል ብለን መናገር ስለ አቂባው ማውራት የለብን። ስለ አቂባው ማውራት የለብን። ማውራት የምንችለው ስለምኑ ነው? ስለተሳሳተው ስህተት ነው። ስንት አለ መንሃጁ ሙንሐሪፍ የሆነ ከዛ በኋላ ተመልሶ ደግሞ የሚገርም ሰለፊ የሚሆንበት አጋጣሚዎች ብዙ ናቸው። ቃለ አቡ ሁረይራ ብሎ ይላል። ይህንን ሐዲስ ተንተርሶ ምን ይላል? ተከለመ ቢከሊመቲን በንግግር ተናገረ አለ። አውበቀት ዱንያሁ ወአኺረተው ዱንያውንም አኺራውንም ያበላሸበት። አውበቀት ማለት አህለከት ነው፣ ያጠፋበት ያበላሸ። ፈፊል ሐዲሲ በሐዲስ ውስጥ እንግዲህ የመጣ ደግሞ አለ ውጁቡ ተዓዱብ መዓ አላህ Subhanahu ከአላህ ጋር ስርዓት ሊኖረን እንደሚገባ ይህ ሐዲስ አስረድቶናል። ፊል አቅዋል በንግግር ወላ አፍዓል በተግባራችን በሰዎች ላይ መንቦጣረራው የተግባር ነው አይደል? የተግባር ነው። በአላህ ተግባር ላይ አንተ ትልቅ ነኝ ከሁሉም ማለት አላህ ነው ትልቅ በሁሉም ላይ። ወተሕሪሙል ኢድላሊ ዐለላህ በአላህ Subhanahu Wa Ta'ala ተግባር ላይ አንተ ደግሞ ድንበር መተላለፍ፣ ወልኢጃቢ ቢነፍስ በነፍስ መገረም፣ ወእህቲቃር አልአኸሪን ሌላው ማሳነስ፣ ወተሕሪሙል ሐሊፍ መማልም ሐራም መሆኑን ሐዲሱ አስረድቶናል። አለላህ በአላህ ላይ ኢዛ ካነ አላ ጂሃዲል ሀጅሪ ከሀጅር አንጻር ከሆነ ግልጽ ነው አለ አንድን ተግባር ላለመስራት አለይህ ألا يفعل الخير መልካምን ላለመስራት بعباده በባሪያ ላይ ለሱ ምንም አልውልለትም። أنا لا أكلم ምናምን እያልክ ማለት ነው። أما إذا كان الحلف መማል ከሆነ على الله በአላህ ላይ على جهة حسن الظن به ጥሩን ጠርጥረ ግን ብትምል سبحانه ورجاء الخير ኸይርን በመሻት በአላህ ላይ ብትምል ይቻላል። فهذا جائز ይበቃል። كما جاء في الحديث إن من عباد الله من لو أقسم على الله لأبره ከአላህ ባሪያዎች አሉ በአላህ ላይ ቢምሉ አላህ መልካም የሚውልላቸው አላህ እንዲያደርጋል። ግልጽ ነው። በአላህ ላይ በየቂን ብሎ ካለ አላህም ያደርግለት። አላህ እንዲያደርጋል ብሎ ተናገረ። በቃ በጣም አቢድ ከመሆኑ የተነሳ በቃ አላህ ማለት ፉራሳ የሚባል ነገር አለ። አስቀድሞ አላህ የሚያሳውቃቸው ሙዕጂዛ የሚሰጣቸው ላበረው ማለት መልካም የሱ መሐላ ተፈጻሚ የሚያደርግለት ማለት ነው። وفي الحديث በሐዲስ እኮ وفي حديث جندب بيان خطر اللسان የምላስ አደገኝነት ታይቷል በዚህ ሐዲስ ላይ። ووجوب التحفظ منه ምላስን በጣም መጠበቅ ያስፈልጋል። ወላሂ በአሁን ሰዓት የምላስ ኔትወርክ ነው ያስቸገረው ማለት ነው። እና ይሄ social media ም ተጨማሪ ደግሞ በፊት እሱ ነበር፣ አሁን ደግሞ social media በጣም አስቸጋሪ ሆኗል። የተረጋገጠም ያልተረጋገጠውንም ሰው እየተቀባበለ share ያደርጋል፣ post ያደርጋል። ወላሂ ሁሉም የራሱን የድርሻውን ወንጀል ይይዛል። ሳያረጋግጥ የሚለቀው ነገር ሁሉም የድርሻውን ያገኛል። ግልጽ ነው አለ። አንድ ሰው ላይ ድንበር ማለፍም ሊሆን ይችላል። የተለያየ ነገር post ቢደራረግ ሁሉም የድርሻውን ያገኛታል፣ ያላረጋገጠውን ነገር። ግልጽ ነው። ዝም ብሎ ነው በቃ የሌለ ነገር ማለት ነው። ስንት ጊዜ እኛ እንደው በወሬ ደረጃ ነው ሱዴስ ሞቷል። ግልጽ ነው። አብዱራህማን ሱደይስ፣ ሼክ አብዱራህማን ሱደይስ ቃሪው ስንት ይሞታል። አንድ ጊዜ ቀርቦ ሁሌ እንደገደሉኝ ነው አለ እሱ ራሱ ቀርቦ ማለት ግልጽ ነው። አብዛኛውን ይሄንን انتشار የሚያደርጉት ችግር ያለባቸው ነው፣ እሱን የሚጠሉት በተለይ ሺያዎች። ግልጽ ነው። ስንት የመግደል ሙከራ አድርገውበታል። እሱ ታላቅ አሊም ሼክ ነው ማሻአላህ حفظه الله ورعاه من كل سوء። እና እንደዚህ የሚያደርግ ያን የሚያመጣና ዝም ብሎ انتشار ከየት አመጣ ማረጋገጥ የለም። ከሆነ እንትን ውስጥ ገብቻ አይቼ ምናምን ነገር ታውቃቸዋለህ፣ ማታውቀውም። ስለዚህ እያንዳንዱ ሐታ አንድ እንኳን like የምናደርጋቸውን ሰዎች ከነሱ ጋር አብረን የምንቀባበላቸው ሰዎች ምንነታቸውን ራሱ ማወቅ አለብን። የነሱን እያንዳንዱ ግልጽ ነው አለ ገብተን ከነሱ ጋር ያለ ግንኙነት ከማን ጋር እንዳላቸው ምናምን እያንዳቸውን ማያውቃል። ምንድነው የሚባለው? Account ነው የሚባለው። እያንዳንዱ እንትናቸው ማወቅ መቻል አለብን። ግልጽ ነው። ዝም ብሎ ብቻ بمجرد እኛም የድርሻው ተካፋይ እንዳንሆን። وعن معاذ بن جبل رضي الله عنه قلت يا رسول الله وإنا لمؤاخذون بما نتكلم به እኛ በምንናገረው እንዴት ነው እንያዛለን? قال ثكلتك أمك يا معاذ እናትህ ትጣህ፣ እናትህ ትጣህ ብትሞት ይሻላል እንደሚባለው ማለት ነው አይደለ? እኛ ሀገር እንዲህ አይነት የተለመደ አለ። ቀጥታ እርግማን ሳይሆን ይህንን አታውቅም እንደው አፈር ብላና እንደሚባለው አይነት ነው። وهل يكب الناس ሰው ልጆች ይደፋሉ እንደ في النار በእሳት ውስጥ على وجوههم በምን በፊታቸው أو قال على مناخرهم ወይም በአፍጢማቸው إلا حصائد ألسنتهم ምላሶቻቸው ባጨዱት እንጂ። رواه الترمذي وصححه። ስለዚህ በምላሳችን እንጠይቃለን ማለት ነው። ومما سبق ካሳለፍነው አንጻር يتبين ግልጽ ይሆንልናል أنه يجب التحفظ في الألفاظ በምንናገራቸው ቃላቶች ላይ ጥንቃቄ ማድረግ አለብን፣ መጠባበቅ አለብን። في الألفاظ ቃላቶች والابتعاد عن اللفظ الذي فيه سوء أدب مع الله سبحانه ከአላህ ጋር መጥፎ ስርዓትን የሚያላብሱ የሆኑ ቃላቶችን መራቅ መቻል አለብን። لأن هذا يخل بالعقيدة ለምንድን ነው አቂዳ ምን ይላል ያጓድላል። وينقص التوحيد ተውሂድንም ምን ይላል ያጓድላል፣ ክፍተት እንዲፈጥር ያደርጋል። አቂዳው ላይ ማለት ነው ክፍተቶች ይመጣሉ። فلا يقال السلام على الله ሰላም በአላህ ላይ ይሁን ተብሎ አይባልም። لأنه هو السلام سبحانه ጥራት ይገባውና አላህ Subhanahu Wa Ta'ala እሱ ራሱ ሰላም። ولأن السلام على أحد ምክንያቱም በአንድ አካል ላይ ሰላም ይሁን ማለት ዱዓውን ዱዓ ነው። ቢሰላመቲ ሰላም እንዲያደርጉ አላህ። ወላሁ ሱብሓነ ዩድዓ አላህ እኮ ይለመናል። ወላ ዩድዓ ለሁ ለሱ አይለመንለትም። ወላ ዩቃሉ አይባልም አላሁመ እግፍር ሊ አላህ ሆይ ማረኝ፣ ወርሐምኒ እዘንልኝ፣ إن شئت ከፈለከ ይባላል። ونحو ذلك ይህንን የመሳሰሉ። በል እንዲያውም ኩሉ ዱዓኢን ሁሉም ዱዓ ልመና يؤتى به على سبيل الجزم በምን አይነት መንገድ ነው መምጣት ያለበት? ቁርጥ ባለ መልኩ ነው መምጣት ያለበት። بلا تعليق بالمشيئة አላህ በፍላጎቱ ላይ ማንጠልጠል የለብን። ከፈለክ እንዲያርግልኝ ከፈለክ እንዲያርግልኝ እያለ መሆን የለበትም። ማንጠልጠል የለብንም። لأن الله يفعل ምክንያቱም አላህ ይተገብራል ይሰራል፣ ما يشاء የፈለገውን፣ ولا مكره له ለሱ አስገዳጅ የለውም። وأنه እኮ لا يقسم على الله በአላህ ላይ አይምልም መማልም የለበትም። አላ የርሐመ ፉላነን አላህ ገሌን አይምረውም ብሎ መማልም አይቻልም። አው የግፊረ ሊፉላኒን ወይም ለገሌ አላህ Subhanahu Wa Ta'ala አያዝንለትም አላህ ለገሌ አይምረውም ማለትም አይቻልም። لأن هذا خطر لأن هذا حظر ይህ ክልከላ ነው። ወመንዑን ማቀብ መከልከል ነው። ሊረሕመቲላህ የአላህን እዝነት ከሰዎች ምን አለ አቀብን ከለከልን። የአላህ ረሕመት ሰፊ ነበራል፣ እኛ ግን አሳጠር ነው ማለት ነው። ነብዩ አለይሂ ሰላቱ ወሰላምን እንኳን ያ ሰውዬ ማለት ነው ምን ውስጥ የሸናው ሰውዬ መስጊድ ውስጥ የሸናው ሰውዬ በቃ ማለት ሁሉም ተነስቶ በጫማ የመታው አለ፣ በልብስ የመታው አለ፣ የሰደበው አለ። ሁሉንም አያቸው በቃ በደንብ አይቷቸዋል። ግልጽ ነው። ነብዩ ግን ተውት ቆይ ጨርስ ብለው ነበረ። ከጨረሰ በኋላ اللهم اغفر لي ولمحمد አለ። አላህ ለኔና ለሙሐመድ ማር። ግልጽ ነው። ከኔና ከሱ ውጪ ግን ማንንም አትማር ሲል የአላህን Subhanahu Wa Ta'ala እዝነት ምን አልከው? ምን አልከው? አሳጠርከው አሉት። ግልጽ ነው አይደል? ሰፊ ሆኖ አይ ሁሉንም ማር ብትል ትችላለህ ነው። ግልጽ ነው። ነብዩ እንኳን እንደዛ በድሏቸው ደማቸው እየተጅረከረከ ለህዝቦቻቸው ያደረጉት ዱዓ ግልጽ ነው። اللهم اغفر لقومي انهم لا يعلمون እነሱ ምን ያሉ አያውቁም ነው ያሉት ማለት ነው። ወሱኡ الظن بالله በአላህ ላይ መጥፎ ጥርጣሬ መጠርጠር የለብንም። كما انه لا يجوز ان يقال መባሉም የሚበቃ አይደለም። ማሻ አላህ ወሻአ ፉላን አላህና ገሌ ካሉ እየተባለ አንድነት ማምጣት እንግዲህ አላህና አንቺ ካልሽ እንግዲህ አንተና አላህ ካሉ እየተባለ የሚባልን ነገር አይቻልም። ወኢነማ ዩቃሉ ማሻ አላህ አላህ ካለ ثم شاء فلان ከዚያም እገሌ ካለ ነው መባል ያለበት። لأن عطف الواو ምክንያቱም ባለፈው ይሄንን አይተናል አይደል? ምክንያቱም በዋው አጥፍ ማድረግ يقتضي المشاركة አንድነት መጋራትን ያሳያል ይላል። ولا أحد يشارك الله سبحانه አላህን ደግሞ የሚጋራው የለም ويساويه የሚስተካከለው የለም في أمر من الأمور በማንኛውም ጉዳዮች ላይ ማለት ነው። وأما العطف بثم ثم በሚለው ግን ማምጣቱ فإنه يقتضي الترتيب ተርቲብን የሚያሳይ ነው፣ ቅድመ ተከተልን ነው፣ ከአላህ ፍላጎት በኋላ መሆኑን ነው። والتبعية ተብዕያ ነው የሚያሳየው ተከትሎ መምጣትን። فتكون مشيئة المخلوق የፍጡራን ፍላጎት እንደሚሆን ነው። ታቢዓተን ምን ተከታይ ሊመሺዓቲላህ የአላህ ምን ፍላጎት ሱብሓነሁ ጥራት ይገባው ነው። ወሐሲለተን የምትገኝ ነች ባዕዳሃ ከአላህ ፍላጎት በኋላ ወለይሰት ሙሻሪከተን ለሃ የአላህን ፍላጎት የምትጋራ ነች የሚለውን አያሳይም። ወኩሉ ሀዛ ይህ ሁላ የጠቀስነው ሚማ ዩአኪዱ የሚያጠናክርልን ነገር ነው። አለል ሙስሊም በአንድ ሙስሊም ላይ ውጁቡ ዲራሰት الዓቂዳ አቂዳ መማር የሚባለው ነገር ዋጅብ መሆኑን ያሳያል። ምክንያቱም እንደዚህ ባይማር ኖሮ የሚፋለሱን ነገሮች ውስጥ ይገባል ነው። ወማዕሪፈቲ ማ ዩሰሒሁሃ አቂዳን የሚያስተካክሉ ነገሮችን ማወቅ አለበት። ወማ ዩኺሉ ቢሃ አቂዳን ደግሞ ክፍተት እንዲያመጣ የሚያደርጉ ነገሮችን ጠንቅቆ ማወቅ አለበት። ሐታ የኩነ ዐላ በይነ በምን ላይ እስኪሆን በመረጃ ላይ እስኪሆን ድረስ ሚን አምሪ ከጉዳዩ ማለት ነው። አይ ሚን አምሪ ሚን ዲኒ ወሐታ ላ የቃ እስካይወድቅ ድረስ ፊል መሕዙር ከተከለከሉ ነገሮች ላይ አዎ እንዳይወድቅ ማለት ነው። ወሁወ እሱ ላ የሽዑር ሳያውቅ እዛ ውስጥ እንዳይገባ መጠንቀቅ አለበት ይላል። ወፈቀ አላሁ አልጀሚዕ አዎ ሁሉንም አላህ ለቅናቸ መንገድ ይግጠም ይላሉ። للعلم والنافع ለጠቃሚ እውቀትና والعمل الصالح መልካምን ለመስራት ይወፍቅ ይላሉ። اللهم آمين። هذا وصلى الله على نبينا محمد وعلى آله وصحبه وسلم.